ወመንፈስ ቅዱስ አሐዱ አምላክ አሜን። አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ ላይካነ ምስጢር ዲያቆናት፣ በዚህ ቅዱስ ቦታ የተገኛችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ አጭር ትምህርት እንማማራለን። የትምህርታችን ርዕስ መቆጠር የሚል ይሆናል። መነሻ የምናደርገው የመጽሐፍ ቅዱስ ክፍለ ምንባብ ኦሪት ዘኍልቍ ምዕራፍ 1 እና ምዕራፍ 3 ላይ አንድ ጥቅስ አለ። እነሱን አስቀድሜ በተከታታይ ጥቅሶቹን በንባብ አሰማችኋለሁ። ከምዕራፍ 1 ላይ ትንሽ ረዘም ያለ ንባብ በትንሹ አነባለሁ። እግዚአብሔርም ሙሴን በሲና ምድረ በዳ በመገናኛው ድንኳን ውስጥ በሁለተኛው ወር በመጀመሪያው ቀን ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት እንዲህ ብሎ ተናገረው። የእስራኤልን ልጆች ማኅበር ሁሉ ድምር በየወገናቸው በየአባቶቻቸው ቤቶች በየስማቸው ቁጥር ወንዱን በየራሱ ውሰዱ። ከ20 ዓመት ጀምሮ ከዚያ በላይ ያለውን ከእስራኤል ወደ ሰልፍ የሚወጡትን ሁሉ አንተና አሮን በየሰራዊቶቻቸው ቁጠሯቸው ይላል። ኦሪት ዘኍልቍ ምዕራፍ 1 ቁጥር 1 እስከ 3 እንዲህ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ከዚሁ ምዕራፍ ላይ መጨረሻ ላይ ያለችውን ቁጥር 47 ጀምሮ ያለችውን እንደገና በንባብ ላሰማችሁ። ሌዋውያን ግን በየአባቶቻቸው ነገድ ከእነርሱ ጋር አልተቆጠሩም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የሌዊን ነገድ አትቁጠረው፣ ቁጥራቸውንም ከእስራኤል ልጆች ጋር አታድርግ። ነገር ግን በምስክሩ ማደሪያና በዕቃዎቹ ሁሉ ለእርሱም በሚሆነው ነገር ሁሉ ላይ ሌዋውያንን አቁማቸው። ማደሪያውንና ዕቃዎቹን ሁሉ ይሸከሙ ያገልግሉትም፣ በማደሪያውም ዙሪያ ይስፈሩ። ማደሪያውም ሲነሳ ሌዋውያን ይንቀሉት፣ ማደሪያውም በሰፈረ ጊዜ ሌዋውያን ይትከሉት። ሌላ ሰው ግን ቢቀርብ ይገደል። የእስራኤል ልጆች እያንዳንዱ በየሰፈሩ በየዓላማውም በየጭፍራውም ይሰፍራሉ። ነገር ግን በእስራኤል ልጆች ላይ ቁጣ እንዳይወርድ ሌዋውያን በምስክሩ ማደሪያ ዙሪያ ይስፈሩ። ሌዋውያንም የምስክሩን ማደሪያ ይጠብቁ። የእስራኤልም ልጆች እንዲሁ አደረጉ። እግዚአብሔር ሙሴን እንዳዘዘ ሁሉ እንዲሁ አደረጉ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ሶስተኛ አንዲት ጥቅስ እዚህ ኦሪት ዘኍልቍ አሁን ምዕራፍ 3 ላይ እንደገና በንባብ ላሰማችሁ። እንዲህ ይላል፣ አድምጡ። ምዕራፍ 3 ከቁጥር 14 ጀምሮ። እግዚአብሔርም ሙሴን በሲና ምድረ በዳ እንዲህ ብሎ ተናገረው። የሌዊን ልጆች በየአባቶቻቸው ቤቶች በየወገናቸውም ቁጠር። ወንዱን ሁሉ ከአንድ ወር ጀምሮ ከዚያም በላይ ያለውን ቆጠራቸው። ሙሴም እንደ እግዚአብሔር ቃል እንዳዘዘው ቆጠራቸው። የሌዊ ልጆች በየስማቸው እነዚህ ናቸው እያለ ዝርዝራቸውን ይቀጥላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ሶስቱም ጥቅሶች ሰምታችኋቸዋል። ኦሪት ዘኍልቍ ከሙሴ አምስቱ መጻሕፍተ ኦሪት እንደሆነ የምናስታውሰው ይመስለኛል። ብዙ ሰው ይህን ሊረሳ አይገባም። የሙሴ የመጀመሪያው መጽሐፍ የመጽሐፍ ቅዱስ የመጀመሪያው መጽሐፍ እንደማለት ነው። ማን እንደሆነ እናውቃለን አይደለም? ኦሪት ዘፍጥረት። ሁለተኛው ማን ነው የሚለው? ኦሪት ዘጸአት። ሶስተኛው ኦሪት ዘሌዋውያን፣ አራተኛው ኦሪት ዘኍልቍ፣ አምስተኛው ኦሪት ዘዳግም ይላል። እነዚህም በትንሹ አንድ ሰው ስለ አንድ ሰው ስለሚያውቀው ሰው እገሌ ምን አይነት ሰው ነው ሲባል እንዲህ ያለ ሰው ነው ብሎ ባጭሩ ይህን ያክል አውቃለሁ ብሎ የሚናገረውን ያህል እኛም እያንዳንዳችን ክርስቲያኖቹ እግዚአብሔርን ለማምለክ እንጠቀምባቸው ዘንድ ስለተጻፉልን ወይም እግዚአብሔርን ልንሰማባቸው፣ ቅዱሳት መጻሕፍት እግዚአብሔርን የምንሰማባቸው ናቸው። ስንጸልይ እግዚአብሔርን ይሰማናል፣ እኛን ይሰማናል። ቅዱሳት መጻሕፍትን ስናነብ፣ ስንማር፣ ሲነበቡልን በጸሎታችን በስርዓት አምልኮታችን ጊዜ ደግሞ እግዚአብሔር ይናገራል። እኛ ምን እናደርጋለን? እንሰማለን። ስለዚህ እግዚአብሔር የምንሰማባቸው እነዚህ መጻሕፍት በትንሹም ይዘታቸው ምን እንደሚመስል ማስታወስ በእጅጉ አስፈላጊ ነው። ኦሪት ዘፍጥረት እንደምታውቁት ዓላማው አንድ ነገር መናገር ነው። በነገራችን ላይ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ እስከ ራእየ ዮሐንስ ምዕራፍ 22 ቁጥር 22 ድረስ ያለው ዓላማው አንድ ነው። አንድና አንድ ነው። ያም እግዚአብሔር ሰውን ከወደቀበት እንዴት እንዳነሳው፣ እንዴት እንዳዳነው ማስረዳት ነው። ስለዚህ የብሉይ ኪዳን መጽሐፍ እንደሚመጣ፣ እንደሚያድን፣ እግዚአብሔር ፍጹም አዋቂ፣ እርግጠኛ አዋቂ መሆኑን መግለጥ ነው። እርግጠኛ አዋቂ መሆኑን በምን እናውቃለን? በትንቢት። ትንቢት ተነግሮ ባይደርስ ኖሮ ትንቢት አንድ ነገር ከመሆኑ በፊት የሚታወቅ እውቀት ስለሆነ ቀድሞ አላወቀውም ያሰኝ ነበር። ካላወቀው ደግሞ አምላክ ሊሆን አይችልም፣ አይደለም ማለት ነው። ስለዚህ የብሉይ ኪዳን መጽሐፍ በምሳሌም በትንቢትም እግዚአብሔር ስለ መዳናችን በእርግጠኝነት የተናገረባቸው መዝገቦች ወይም መልእክቶች ናቸው እና ኦሪት ዘፍጥረትን ስትወስዱት ተንደርድሮ መጀመሪያ እግዚአብሔር ፈጣሪ መሆኑን፣ በስድስቱ ዕለታት በስንት አይነት ወገን ፍጥረትን እንዴት እንደፈጠረ፣ ስንት ፍጥረትን እንደፈጠረ፣ ከዛ የአዳምን ፍጥረት ይነግረንና መውደቁን፣ መረገሙን፣ ተስፋ ያለውንም ረቂቅ ትንቢት ነግሮን ከዚያ በኋላ በቀጥታ የሚገባው ወደ አርዕስተ አበው ነው። እግዚአብሔር ተስፋውን ለመፈጸም ቃል ኪዳኑን ባደረገበት መስመር ላይ የነበሩት ሰዎች ጋር የነበረው ግንኙነት ማለት ነው። ኖህን በሰፊው እናገኘዋለን። ለምሳሌ ኦሪት ዘፍጥረት ምዕራፍ 6 ላይ አይደለም እንዴ? ከዚያ በኋላ ደግሞ ከኦሪት ዘፍጥረት ምዕራፍ 12 በኋላ በጉልህ 11 9 ጀምሮ የምናገኘው ተንደርድሮ ስለ አብርሃም ገብቶ ከዚያ በኋላ የነ ሴምን የነ ካም የነ ያፌት ይነግረንና ወደ አርእስተ አበው በፍጥነት ይመጣል። ወደ አብርሃም ይመጣል። አብርሃምን ለምን እንደሚፈልገው እናውቀዋለን። የይስሐቅን ታሪክ ይነግረናል። የያዕቆብን፣ የ12ቱ ነገድ ይነግረንና ኦሪት ዘፍጥረት ተንደርድሮ በ12ቱ ነገደ እስራኤል ከአባታቸው ከያዕቆብ ጋር መጀመሪያ ዮሴፍ መሸጥ ይነግረናል። ከዛ በኋላ 72 ነፍሳት ሆነው ግብፅ እንደገቡ ይነግረናል። ግብፅ 215 ዓመት ይቀመጣሉ። ከ215 ዓመት ቆይታ በኋላ ከግብፅ ሲወጡ እንዴት እንደወጡ፣ ምን ተአምር እንደተደረገ፣ ማን እንደመራቸው፣ ምን አይነት መንገድ እግዚአብሔር እንዳደረገላቸው ትድግናውን ይነግረናል። ተመልከቱ። ቀጥታ በአዳም አድርጎ በነኖህ አድርጎ በነሴም አድርጎ ወደ አብርሃም መጥቶ ይስሐቅ፣ ያዕቆብ ይልና 12ቱ ነገደ እስራኤል ብሎ 215 ዓመት አስቆይቶ ቀጥታ የነ ሙሴን መሪነት ያመጣል። የእስራኤልን መውጣት ይነግረናል። ከዚያ ይሄን በሙሉ የሚናገረው መጽሐፍ ኦሪት ዘፍጥረት ነው። እስከ እስራኤል ግብፅ መኖር ድረስ ኦሪት ዘፍጥረት ባጭሩ ይሄን የሚናገር መጽሐፍ። ኦሪት ዘጸአት ደግሞ መውጣታቸውን፣ እንዴት እንደወጡ፣ በወጡ ጊዜ ምን እንደሆኑ፣ ምን እንዳጋጠማቸው፣ ምን ታምራት እንደተደረገ፣ ምን ኃጢአት እንደሰሩ፣ እንዴት እንደተቀሰፉ፣ ስንት ሰው መንገድ ላይ እንዳለቀ ጠቅላላ ይነግረናል። ይሄንን የተመለከተ ሶስተኛው ኦሪት ዘሌዋውያን ነው። ኦሪት ዘሌዋውያን ደግሞ እግዚአብሔር ሕዝቡን በሙሴ በአሮን መርቶ ካወጣቸው በኋላ በ40 ዓመት ጉዟቸው ቆይታም ከእግዚአብሔር ጋር ያላቸው መደበኛ የአምልኮ ስርዓት፣ ስርዓተ አምልኮ ምን እንደሚመስል ያዘዘበት፣ እነሱም ደግሞ ያን ተከትለው የፈጸሙበት፣ ከዚያ ከሙሴ አንስቶ እስከ ክርስቶስ መምጣት ድረስ ለነበሩት 1500 ዓመታት አካባቢ ስርዓተ ኦሪት የምንለው የኦሪት ስርዓተ አምልኮ በግልጽና በዝርዝር የተቀመጠበት መጽሐፍ ነው። ዘሌዋውያንም የተባለው የክህነቱ የተሰጠው ለሌዋውያን ስለሆነ ስርዓተ አምልኮን ስለሚመለከት፣ ስርዓተ አምልኮ ደግሞ ሁለት መሰረታዊ ዓላማዎች አሉት፣ ክህነትና መስዋዕት። ኦሪት ዘሌዋውያን በዝርዝር የሚናገረው የክህነትንና የመስዋዕትን የስርየተ ኃጢአትን ጉዳይ ነው። አምልኮት ምን እንደሆነ በዝርዝር እዛ ላይ ተቀምጧል። አራተኛው መጽሐፍ ኦሪት ዘኍልቍ፣ ራሱ ቃሉ በእኛ በግዕዝ ቁጥር ማለት ነው። ቁጥር ማለት ነው። አሁን ሳነብላችሁ እንደሰማችሁት ስለ ቁጥር የሚናገር መጽሐፍ ማለት ነው። ይህን ባጭሩ እንዲህ ካልን በኋላ ጥያቄ ማንሳት እንችላለን። አምስተኛው ኦሪት ዘዳግም ነው። ኦሪት ዘዳግም ማለት ኦሪት ዘጸአት ላይ የተሰጠውን ዳግመኛ እግዚአብሔር ለእስራኤል የተናገረበት መሆኑን፣ ዳግም መታዘዛቸውን፣ ዳግም መገዘራቸውን፣ ይህን የመሰለውን ነገር። ዳግም መገዘር ማለት የተገዘረ ሰው ተገዝሮ ሳይሆን እንደገና ታዞ አዲሱ ትውልድ መገዘሩን የሚናገር ማለት ነው። በዚህ ምክንያት ዳግም ኦሪት ዘዳግም የተባለ እንደገና ዳግመኛ እንደ አዲስ ለሙሴ የነገረው ለሕዝቡ የተነገረበት ስለሆነ ኦሪት ዘዳግም ተብሏል። ኦሪት ዘኍልቍ ላይ ግን ጥያቄና ማንሳት እንችላለን። ከጥያቄ ብንጀምረው ትምህርቱ ግልጽ ይሆንልናል። ይሄ ታሪካዊ ይዘታቸውን ነው በአጭሩ የዳሰስኩት ያስቃኘኋችሁ እንጂ ምስጢራዊ ይዘቱ አንዱ ኦሪት ዘፍጥረት ራሱ ዓመት ሊያከርም የሚችል ነው። ሁሉም ነገር እዛ ላይ የተካተተ ነው። እያንዳንዱ መጽሐፍ እንደዛ ነው። እግዚአብሔር ብቻ ለእኛ ለሁላችን ማስተዋሉንም ምስጢሩንም ይግለጥልን። አሁን እዩ ክርስቲያኖች፣ ይህን ያልኩት ለምንድን ነው? በሙሉ ስርዓት አምልኮ ከድህነት ጋር ከተስፋው ጋር ከዚያ በኋላ የተስፋው ዘር ትንቢቱ፣ ምሳሌው እያለ በሙሉ ስለ ክርስቶስና ስለ አዲስ ኪዳኗ ቤተክርስቲያን የሚናገር ነው። ብዙ ጊዜ እንደምናገረው በአንድ ምሳሌ ማጠቃለል ይቻላል። እንደምታውቁት አንድ በዚህ ዘመን አሁን በምናየው አንድ ቤት ከመሰራቱ በፊት ቤቱ ምን አይነት ቤት እንደሚሆን፣ ስንት ክፍሎች፣ ስንት ፎቅ፣ ምን አይነት ዕቃ እስከሚጠቀመው ድረስ አስቀድሞ የቤቱን ዲዛይን በሚሰሩ ሰዎች ይሰራል አይሰራም? ይሰራል። ከተሰራ በኋላ ደግሞ ይለጠፋል። ቤቱን ምን እንደሚመስል 3D በሚባል ሶስት አቅጣጫ ባለው ስዕል ላይ ተለጥፎ እናየዋለን። አይደለም እንዴ? ቤቱም ሲያልቅ ምን እንደሚመስል ያሳየናል። ራሱ ቤቱ ነው ግን ያ ቤቱ ነው ያስገባል ያስወጣል? አያስወጣም። ያ ስዕለ ቤት ነው አይደለም እንዴ? ቤቱን የሚያመለክት ስዕል ነው፣ ሌላ ነገር አይደለም። ስዕለ ቤት ነው። ቤቱን ግን ያሳያል፣ ቤቱ ግን አይደለም። ብሉይ ኪዳን ማለት እንደዚህ ነው። ሐዲስ ኪዳን ቤቱን ለማሳየት የተሳለ ቀድሞ የተሳለ ስዕል፣ ቤቱ ያልሆነ መስዋዕቱ ለመስዋዕቱ፣ ክህነቱ ለክህነቱ፣ ትንቢቱ ምሳሌው ለክርስቶስ፣ ለአዲስ ኪዳን፣ ለሐዋርያት፣ ለእያንዳንዱ ነገር ልክ እንደ ቤት ካርታ ቀድሞ የተዘጋጀ እንዲህ ያለው ምሳሌ ጥላ ይባላል። አካሉ ገና ያልተገለጠ፣ አካሉ ከሩቅ ያለ ግን በሆነ ብርሃን በመንፈስ ቅዱስ ብርሃን ገላጭነት ቀድሞ ጥላው የታየ እንደዛ ያለ ነው ብሉይ ኪዳን። እና እያንዳንዱ ነገር ስለ ክርስቶስ ነው። እያንዳንዱ ነገር ስለ ድህነታችን ነው። እያንዳንዱ ነገር ስለ አማናዊው ኪዳን፣ ስለ አማናዊ መስዋዕት፣ ስለ አማናዊ አምልኮ ነው ስንል ይህን ጠቁሞ ለማሳሰብ ያህል ብቻ ነው። አሁን ወደ ኦሪት ዘኍልቍ እንምጣና እግዚአብሔር እዚህ ላይ ሲያዝ እንደሰማችሁት ሕዝቡን ቁጠር ይለዋል ሙሴን። ሕዝቡን ቁጠር፣ ሂድና እስራኤልን ቁጠር፣ በየነገዳቸው ቁጠር፣ ወንዱን ከ20 ዓመት በላይ የሆነውን ወደ ሰልፍ መውጣት የሚችለው ሁሉ ቁጠር ይልና ያዘዋል። ቀጥሎ ደግሞ ሌዋውያንን አትቁጠር ይለዋል። ቁጥራቸውንም ከእስራኤል ጋር አታድርግ ይለዋል። መጨረሻ እንደገና ለብቻቸው ቁጠር ይለዋል። እነዚህም በኋላ እንመለስባቸዋለሁ። የመጀመሪያው ጥያቄ ግን እግዚአብሔር ሙሴን እስራኤልን ቁጠር ያለው ሙሴ ባይቆጥራቸው እግዚአብሔር የእስራኤልን ቁጥር አያውቅም ወይ ነው የመጀመሪያው ጥያቄ። ያውቃል አያውቅም? ምንም የሚጠየቅ ነገር አይደለም። ስለዚህ ቁጠር ያለው ቁጥራቸውን ለማወቅ አይደለም ማለት ነው። ፍሬ ነገሩ ይሄ ነው። ቁጥራቸውን ሙሴ ሳይቆጥር የሚያውቅ ከሆነ ቁጥራቸውንም ለማወቅ ብሎ ካላስቆጠረ ለምን ያስቆጠረ ይመስላችኋል? ለምን ቆጠራቸው አለ? ይሄ ነው እንግዲህ ቅድም እንዳልኩት እያንዳንዱ የብሉይ ኪዳን ነገር ለሐዲስ ኪዳኑ እንደ ቤት ዲዛይን ሆኖ የሚያገለግል ከሆነ እኛ አሁን እዚህ ከተሰበሰብነው ክርስቲያኖች ጋር ተተርጉሞ ቤት ሆኖ ተሰርቶ አማናዊ ሆኖ ምሳሌው ተፈጽሞ እግዚአብሔርን በማምለክ በቀጥታ እኛን የሚጠቅም ነገር ከሆነ ምን ማለት ነው ይሄ? እግዚአብሔር ሙሴን ሕዝቡን ቁጠር፣ ስትቆጥር እንዲህ አድርገህ ቁጠር፣ ከዚህ በላይ ቁጠር፣ ከዚህ በላይ አትቁጠር፣ እነገሌን ከዚህ ጋር አትቁጠር እያለ ያሳዘዘው ምክንያት ምንድን ነው? ለዚህ ነው እንግዲህ የመጀመሪያውን ጥያቄ ያነሳንበት መሰረታዊ ምክንያት ይሄ ነው። እግዚአብሔር የሕዝቡን ቁጥር ለማወቅ ፈልጎ አይደለም። የሕዝቡን ቁጥር ለማወቅ ፈልጎ ካልሆነ እንዲቆጠሩ ያዘዘበት መሰረታዊ ምክንያት ምንድን ነው የሚለውን ጥያቄ እዚሁ ላይ እናቆመውና ይህን ጥያቄ ለመመለስ እዚሁ ያነበብኩላችሁ ምንባባት ላይ ያሉትን ትእዛዛት እንመርምራቸው። አንድ በአንድ አሁን የምናያቸው እነሱ ነው። እግዚአብሔር ለሁላችን ምስጢሩን ይግለጽልን። መጀመሪያው ምዕራፍ 1 ቁጥር 1 እስከ 3 ላይ ያነበብኩላችሁ ላይ ትንሽ በድጋሜ ለማስታወስ እግዚአብሔር ሙሴን የሚለው በድጋሜ ማንበብ አስፈላጊ ነው። አሁን ጥያቄውን ካነሳን ሲነበብ ከምንባባቱ የምትይዟቸው ነገሮች መኖር አለበት። እንዲህ አለው ይልና የእስራኤልን ልጆች ማህበር ሁሉ ድምር በየወገናቸው በየአባቶቻቸው ቤቶች በየስማቸው ቁጥር፣ በየስማቸው ቁጥር ወንዱን ስሙ እንግዲህ ወንዱን በየራሱ ውሰዱ፣ ከ20 ዓመት ጀምሮ ከዚያ በላይ ያለውን ከእስራኤል ወደ ሰልፍ የሚወጡትን ሁሉ ቁጠሩ አላቸው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አሁን ቁጠሩ የሚለው ትእዛዝ ላይ እነማን እንደሚቆጠሩ ሶስት መለያዎች አስቀምጧል። አንደኛውና የመጀመሪያው መቁጠሪያ ለቆጠራው መስፈርት ብቁ የሚያደርገው እነማን ናቸው የሚቆጠሩት? ወንዶች ወይስ ሴቶች? ወንዶች ናቸው። ወንዶች በየወገናቸው በየአባቶቻቸው ቤቶች ወንዶችን ቁጠሩ ይላል። አንደኛ። ሁለተኛ ወንዶችን ደግሞ ሁሉንም ነው ቁጠሩ ያለው። እነማን ነው ቁጠሩ ያለው? ከ20 ዓመት ጀምሮና ከዛ በላይ ያሉትን። 20 ዓመት የሆነው ይቆጠራል። ከ20 ዓመት በላይ ያለው በሙሉ ይቆጠራል። ከ20 ዓመት በታች ያለ ወንድ በሙሉ አይቆጠርም። 19፣ 18፣ 17 እስከታች ያለ ወንድ አይቆጠርም። ሁለተኛው መለያ ይሄ ነው። ሶስተኛው ደግሞ እዚሁ ላይ ጨምሮታል። ለሰልፍ የሚወጡት ይላል። ሰልፍ ምንድን ነው? ሰላማዊ ሰልፍ ይመስላችኋል? ሰልፍ ማለት ምን ማለት ነው? በመጽሐፍ ቅዱስ ግልጽ ነው አይደለም እንዴ? ወታደር መሆን የሚችል፣ ወደ ጦርነት መውጣት የሚችል ማለት ሰልፍ ማለት ይሄ። ለምንድን ነው ለነሱ ወታደር ያላለው? ሰልፍ ያለው ለምንድን ነው? እስራኤል ጠላቶቻቸውን ድል ይነሱ የነበሩት በእግዚአብሔር ኃይል ነው በራሳቸው ኃይል ነው? በማን ኃይል ነው? በእግዚአብሔር ኃይል። እነሱ ግን ለሰልፍ ይወጣሉ። ታስታውሳላችሁ። ኢያሪኮን ተሰለፉ፣ ዞረዋት። ጦር መዘዋል? አልመዘዙም። አይደለም እንዴ? ምንም አይነት ጦርነት አልከፈቱ። ጩሁ ተባሉ፣ ጮሁ፣ ታዘዙ፣ ተሰለፉ፣ ድል አደረጉ። በየመንገዳቸው ይሰለፋሉ። ውጊያው ግን የማን ነው? የእግዚአብሔር። ስለዚህ ለሰልፍ የሚወጡትም ማለት ቢያንስ ቢያንስ ምንም ቢሆን ባይዋጉ ተዋጊያቸው እግዚአብሔርም ቢሆንም ሰልፍ መውጣት ግን ነበረባቸው። ስለዚህ ሰልፍ መውጣት የሚችለው ደግሞ አንደኛ ወንዶች ናቸው። ሁለተኛ ወንዶችም ሕፃናት አይችሉም፣ ያልበሰሉት አይችሉም። ለዚህ ብቁ የሆኑት እድሜያቸው ከ20 ዓመትና ከዚያ በላይ የሆኑት ናቸው። እንደምታውቁት በዓለም ታሪክ እስከ ቅርብ ጊዜ ድረስ፣ ቅርብ ጊዜ ማለት 19ኛውና 20ኛው ክፍለ ዘመን ላይ በዓለም ላይ እነዚህ የሽምቅ ተዋጊዎች ወይም አማጽያን የሚባሉት እስከሚመጡበት ድረስ መንግስታት በነበሩባቸው ሀገሮች ሁሉ ሴቶች ወታደር ሆነው አያውቁም። በዓለም መነሻው ይሄ የመጽሐፍ ቅዱስ ታሪክ። አሁንም ድረስ ብዙ ሀገሮች ሴቶችን በወታደርነት አይቀበሉም። የማይቀበሉበት ምክንያት የእናትነት ኃላፊነት የሴቶቹ ስለሆነ ነው። መሰረታዊ ነገር ይሄ ነው። መጽሐፍ ቅዱሱም ይህን መሰረት አድርጎ ሰልፍ የሚወጡትን ብቻ ቁጠር፣ ሰልፍ መውጣት የማይችሉትን ደግሞ አትቁጠሩ አለ ይላል። ለምንድን ነው እንዲህ ያደረገው ነው እንግዲህ ተዋጊያቸው እግዚአብሔር ከሆነ፣ ድል የሚያደርግላቸው እግዚአብሔር ከሆነ ሴቶቹ ቢቆጠሩ ምን ችግር ነበረው? አንደኛ። ሁለተኛ ሕፃናት ውስጥ ቢቆጠሩ ምን አለ? ይሄ መጀመሪያ። ሶስተኛ ደግሞ ሌዋውያን አልተቆጠሩም። ያልተቆጠሩት ሶስት ናቸው።
ከወንዶች ሌዋውያን አልተቆጠሩም። ከወንዶች ከ20 ዓመት በታች የሆኑ ወንዶች አልተቆጠሩም። ከሴቶች በመላው ሴቶች አልተቆጠሩም። ለምን? እስኪ ሌዋውያን ለምን አልተቆጠሩም? በኋላ ደግሞ እንደገና አስገራሚው ምዕራፍ 3 ላይ ያነበብኩላችሁ ላይ ሌዋውያንን ለብቻ ቁጠር ይላል። በጣም የሚደንቀው ደግሞ ሌዋውያን ለብቻ መቆጠራቸው ብቻ ሳይሆን ሌዋውያን ሲቆጠሩ እንደ 11ዱ ነገድ ከ20 ዓመትና ከዚያ በላይ ያሉት አይደለም የተቆጠሩ፣ አንድ ወር የሆነ ወንድ ልጅ ሁሉ ይቆጠራል። ለምን? ምንድን ነው ሊያስተምረን የፈለገው እግዚአብሔር? እንዳልነው ቆጠራው ቁጥር ለማወቅ ካልሆነ፣ ለሰልፍም ካልሆነ፣ ለትጥቅም ካልሆነ ለምንድን ነው እግዚአብሔር እንደዚህ አይነት ቆጠራዎችን ያዘዘ? እስኪ ሌዋውያንን እሺ፣ የሴቶቹም ይቀርሽ፣ ሌዋውያንን ለምን ቁጥራቸውን አንደኛ መጀመሪያ ይቆጠሩ አለ፣ ሁለተኛ ደግሞ ቁጥራቸውን ከሕዝቡ ጋር አታድርግ ለምን አለ ከሚለው ልጀምር። ሌዋውያን እንደምታውቁት በብሉይ ኪዳን ጊዜ ካህናት ናቸው። እዚህ በዝርዝር አንስቼዋለሁ። እስራኤል 40 ዓመቱ የጉዞ ዓመት ነው። ከግብፅ ወጡ፣ ከነዓን እስኪገቡ ድረስ 40 ዓመት ተጉዘዋል። ለምሳሌ በዓይነ ሕሊናችሁ እስራኤልን ሄደው ያዩ በቀላሉ ሊረዱት ይችላሉ። ላልሄድነው ግን በዓይነ ሕሊናችሁ እንዲሳል እንዲህ አድርጌ ልንገራችሁ። እንደምታውቁት በመልክዓ ምድር ልክ ኢትዮጵያና ኤርትራ ድንበርተኞች ናቸው አይደሉም? ድንበርተኞች ናቸው አይደለም? ግብፅና እስራኤል እንደ ኢትዮጵያና እንደ ግብፅ እንደ ኢትዮጵያና እንደ ኤርትራ ግብፅና እስራኤል ድንበርተኞች ናቸው። ስለዚህ ተመልከቱ። ለምሳሌ አሁን አንድ ሰው ከኢትዮጵያ ወደ ኤርትራ ቢሄድ አሁን ባለን መንገድ ከምዕራቡ በጎንደር በኩል ካለው በመተማ በኩል ካለው ጀምሮ እስከ ምስራቁ እስከ አሰብ ወደብ ድረስ ያለው ብዙ ማቋረጫዎች አሉ፣ ብዙ መግቢያዎች አሉ። አይደለም እንዴ? የእስራኤልና የግብፅ ግን አንድ ናት። መሻገሪያዋ አንድ ነች። እሷም በኋላ አሁን በባህር ተዘግታለች። ባብኤል መንደብ ትባል ነበረ፣ እሷ ነበረች። ስለዚህ እግዚአብሔር ምንድነው ያደረገው? ወደ ላይ ሜዲትራኒያን ነው ከፍሎ የያዛቸው። ልክ ወደዚህ ሜዲትራኒያን ነው፣ ወደዚህ ቀይ ባህር ነው። የኛ መካከል ላይ አንዲት መገናኛ ነበረች። እሷ አሁን በውሃ ተገናኝ። እግዚአብሔር ያሻገራቸው በዚች በኩል ሳይሆን በዚህ በኤርትራ ባህር በኩል ነው ያሻገራቸው። እና ስለዚህ ቀጥታ አይደለም የወሰዳቸው። ምን አድርጎ ነው የወሰዳቸው? ለምሳሌ ከኢትዮጵያ ወደ ኤርትራ ለመውሰድ እግዚአብሔር በዚህ በጅቡቲ በኩል ባህሩን አሻግሮ በየመን በኩል አስገብቶ በላይ እንደገና ከየመን መልሶ ቢያሻግር ማለት ነው። እስራኤል የተጓዙት እንደዛ ነው። በዚህ በአረቢያ ምድር አሻገረና በላይ በሊባኖስ በኩል አምጥቶ ከዚህ ካወጣ በኋላ በዚያ ዙሮ እንደገና ከምስራቅ ወደ ምዕራብ ዮርዳኖስን አሻግሮ ነው ርስታቸውን ያወረሳቸው። ጉዟቸውን ይመስላል። ይሄ ጉዞ 40 ዓመት የፈጀ ጉዞ ነው። እና ይህን ጉዞ ሲያደርጉ ሌዋውያን እስራኤል በ40 ዓመት ጉዞ በየሚያርፉበት ቦታ ድንኳኗን ይተክላሉ። ታቦቷ እዚያ ያለች፣ ስርዓት አምልኮ ይፈጽማሉ። ይህን ሲያደርጉ መኖሪያቸው፣ አሰፋፈራቸው ሁሉ ስርዓት ያለው። ምን አይነት ነው ስርዓት ያለው? በድንኳኗ ዙሪያዋን የሚሰፍሩት ሌዋውያን ብቻ ናቸው። ከዚያ በኋላ 11ዱ ነገድ ተከፋፍለዋል። በዚህ 3 ነገድ አለ፣ በዚህ 3 ነገድ አለ፣ በዚህ 3 ነገድ አለ። በዚህ ደግሞ ያው ከዮሴፍ ልጆች እንደ ሁለት ተቆጥረው ስለመጡ ሌላ 3 ነገድ አለ። እንደዚህ ሆነው ነው የሚጓ ከዚህ ውጭ አንድ ቅስቅስ የለም። ይሄን አሰፋፈራቸውን በተመለከተ እዚሁ ኦሪት ዘኍልቍ ላይ ስታነቡ በዝርዝር በየትኛው በኩል እነማን አንድ ሰው ተቀያይሮ በፍጹም አያድርም። ድንኳኗን ዙሪያዋን ግን ከሌላው ነገድ አልፎ ወደ ድንኳኑ የሚቀርብ የለም። የመጀመሪያዋን ውስጥ የሚቀመጡባት እነማን ናቸው? አሁን የኛ ቤተክርስቲያን አሰራር አንዱ ይሄን የተከተለ ነው። መቅደስ አለ ውስጥ፣ ከዚያ ዙሪያው ቅድስት አለ። ጥንት በቅድስቱ ቆራቢ ብቻ ነበር የሚቆምበት። ምን ብቻ? ቆራቢ። ይሄኛው የውጭ ቅኔ ማህሌቱ ደግሞ ንዑሰ ክርስቲያን የሚያስቀድስበት ነበረ። ጻው ሲባል ይወጣል። የንዑሰ ክርስቲያን ነው። ያኛው ግን የክርስቲያን ነው፣ የቆራቢ። አሁን እኛ ሁላችንም ባኗኗር ንዑሰ ክርስቲያን ስለሆን ምንም ችግር የለውም። ያው አይደለም አለ ክርስቲያን በጥምቀት ክርስቲያን ነን፣ በኑሮ መሆናችን ወደፊት ይታያል። እግዚአብሔር በቸርነቱ ያስባል። እዩ። ስለዚህ የበቃ የተመረጠ አንድ ደረጃ የተሸጋገረ ነው የሚሰፍርበት ነው ዓላማው። ያ እንደዛ ነው ሰፍረው የሚሄዱ እና ከዚህ ውጭ ንዋያተ ቅድሳቱ ማንም አይነካም፣ ድንኳኗን ማንም አይተክልም፣ ማንም አይነቅልም፣ ማንም አይሸከምም።
ይሄ የተቀደሰው ነገር በሙሉ የሌዋውያን ብቻ ነው። መስዋዕቱን መሰዋት፣ ሕዝቡን ማስታረቅ፣ ይሄን የመሰለው እንኳን ይሄ ዕቃውን እንኳን መሸከም ይሄ እግዚአብሔር ለሌዋውያን የሰጠው ትእዛዝ ነውና ለምንድን ነው ሌዋውያንን አይቆጠሩ ያለው ስንል ሌዋውያንን እግዚአብሔር ለይቷቸዋል። ለምን ለይቷቸዋል? እግዚአብሔርን ለማገልገል፣ እግዚአብሔርን ለማገልገል፣ እግዚአብሔርን ለማገልገል ከተለዩ ቁጥራቸው በመዓልትም በሌሊትም እግዚአብሔርን ያለ እረፍት ከሚያገለግሉት ከመላእክት ወገን እንዲሆን ስላደረገ ከሕዝቡ ጋር አትቁጠራቸው ያለው ለዚህ ነው። ስለዚህ የካህናት ቁጥር ከማን ነው ማለት ነው? የካህናት ቁጥር ከነማን ነው? ይኸውላችሁ ኦርቶዶክሳውያን ጠንቅቃችሁ መያዝ አለባችሁ። አንዱ የኦርቶዶክሳዊነት መለያ ይሄ ነው። ቅድምም ዛሬ ስለዛ አላስተምርም፣ ሌላ ጊዜ እንማማራለን። ኦርቶዶክሳዊ ስርዓት አምልኮ ማዕከሉ ለምሳሌ እኛ የምናምነው መሰረታዊ እምነት ምንድን ነው ቢባል ዋናዎቹ የእምነት መገለጫዎቻችን አዕማደ ምስጢራት፣ የሃይማኖታችን ምሰሶዎች፣ ቋሚዎች፣ ሌላ ሁሉ በእነዚህ ላይ የተዋቀረ ነው። ሌላ ሁሉ ሥላሴን ማመን አይደለም እንዴ? ከሶስቱ አካል አንዱ አካል ሰው እንደሆነ ማመን ምስጢረ ሥጋዌ የምንለው፣ እርሱ ስለኛ ድህነት መጠመቁን ማመን፣ ቁርባንን ስጋውን ቁርባን አድርጎ መስራቱን ማመን፣ ዳግመኛ መጥቶ እንደ ስራችን የሚከፍል መሆኑን ማመን። በቃ አለቀ። መሰረታዊዎቹ እምነቶች እነዚህ ናቸው። ሌላ ሁሉ በዚህ ላይ የተዋቀረ ጣራና ግድግዳ ነው። ምሰሶቹ እነዚህ ናቸው። ልክ እንደዚህ ደግሞ እኛ ከእግዚአብሔር ጋር በሚኖረን የስርዓተ አምልኮ ግንኙነት የስርዓተ አምልኮ ምሰሶች አሉ። ልክ እንደ እምነት ምሰሶች የስርዓተ አምልኮት ምሰሶዎች ክህነትና መስዋዕት ናቸው። እግዚአብሔር አሁን የምናደርገው ጉባኤውን፣ ትምህርቱን፣ ጸሎቱን ሁሉ ይቀበልልናል። ግን ይገርማቸዋል፣ ማንኛውንም ነገር እግዚአብሔር ከኛ የሚቀበለው መስዋዕት አድርጎ ነው። ጾማችን መስዋዕት፣ ሌላው ቀርቶ ውጣ ውረዳችን፣ አገልግሎታችን የመስዋዕት አካል አድርጎ ነው የሚቀበለው። የስርዓት አምልኮ ምሰሶች ክህነትና መስዋዕት። ስለዚህ አንድ ኦርቶዶክሳዊ ካልሆነ ከሌላው በተለይ ከፕሮቴስታንቱና ከነሱ ጭፍራዎች መሰረታዊ ልዩነት እንደ አይናችን ብሌን የምንጠብቀው ነገር ቢኖር ክህነትንና መስዋዕት ነው። ክህነትን ተጠንቅቃችሁ ያዙ። አይን ላይ እንደ መጫወት ነው በክህነት ላይ መናገር። ክርስቲያኖች ይሄን እወቁ። እርግጥ በእኛ ዘመን ክህነት አልተከበረም። እርግጥ ነው ክህነትን ማዋረድ የጀመሩት ራሳቸው ካህናት ሊሆኑ ይችላሉ። ብዙዎችም አሉ፣ ሁሉም አይደሉ፣ አሉ። በአሁኑ ጊዜ ብዙ አለ። ክህነቱ ምን እንደሆነ የማያውቅ፣ ክብሩን የማያውቅ፣ ከዚህ የተነሳ አቅልሎ ለሚያቀሉ አሳልፎ የሰጠ። ግን አንድ ክርስቲያን ራሱ ካህኑ ቢያቀለው እንኳን፣ ራሱ ካህኑ ቢያዋርደው እንኳን በክህነት ላይ ምዕመን ሊጫወት አይችልም። እዩ ይሄን ለይቶ መያዝና መስማት በጣም አስፈላጊ ነው። መስዋዕት ነው። መስዋዕታችን የምታውቁት ነው። የአዲስ ኪዳን መስዋዕት ማን ነው? ማን ነው መስዋዕታችን? ክርስቶስ ስጋውና ደሙ አይደለም? ዕለት ዕለት የሚቀደሰው ለዛ ነው። ዕለት ዕለት ዕለተ ዓርብ ናት ለኛ። እያንዳንዱ ዕለት የክርስቶስ ስጋና ደም ስለሚፈተትባት። መስዋዕት ደግሞ ያለ ክህነት አይሆንም። ያለ ክህነት መስዋዕት የለም። ያለ መስዋዕትም ክህነት ጥቅም የለውም። እነዚህ የስርዓት አምልኮት ምሰሶች ናቸው። ስለዚህ ተመልከቱ፣ እግዚአብሔር ገና ይህን ሲያስተምር ነው። ገና ይህን ሲያስተምር እንደወጡ አንድ ትውልድ ስለሆኑ፣ አብረው በምድር ላይ ስለሚኖሩ፣ አብረው ስለሚበሉ፣ ስለሚጠጡ፣ አብረው ስለሚጓዙ መመረጣቸው ክህነታቸው ልዩ መሆኑን ባለማወቅ እንዳይበድሉ እስራኤል ከእናንተ ጋር አይቆጠሩ አለው እግዚአብሔር። ካህናት ከሕዝቡ ጋር ተቆጠሩ። የሚገርማችሁን ነገር የተወሰኑ ነገሮች ልጨምርና ይሄ የተለየ መሆኑን ላስረዳችሁ። ለምሳሌ እግዚአብሔር እንዴት እንደለያቸው ብዙዎቻችሁ እንደምታውቁት እግዚአብሔር ሕዝቡን አስራትና በኩራት አምጡ ብሏል አላለም? ብሏል አይደለም? ካለ በኋላ ምንድን ነው ያለው? የሚገርም አንደኛው ይሄ ነው። ሌላ ተጨማሪ ነገር መጀመሪያ መረጃ ልስጣችሁ። ኦሪት እንትን መጽሐፈ ኢያሱ ወልደ ነዌን ስታነቡ መጽሐፈ ኢያሱ ደግሞ የሚያስረዳው ሙሴ በምድረ ናባው ይሞታል። ከዚያ በኋላ እስራኤል ያወረሳቸው ርስት ያካፈላቸው ኢያሱ ነው።
ኢያሱ ርስት ሲያካፍል 11ዱን ነገድ 12ኛውን ነገድ የሌዊን ነገድ አሁን እዚህ አትቁጠረው እንደተባለ መጽሐፈ ኢያሱ ደግሞ ለሌዋውያን ርስት የሚሆን መሬት አትስጣቸው ብሎ ከለከለ። ምን አትስጣቸው? መሬት አትስጣቸው። ለምን አትስጣቸው አለው? ይህን ሐሳብ ያጠናክርልናል። ካህን ምድራዊ ርስት የለውም ነው። ርስቱ ማን ነው የሚለውን እዛው ኦሪት ዘሌዋውያንም ኦሪት ዘጸአትም ይመልሳል። ለካህናት ርስታቸው እኔ ነኝ ነው ያለ እግዚአብሔር። የካህናት ርስት ማን ነው? የካህናት ርስት ማን ነው? እኔ ነኝ። ምን ማለቱ ነው ርስታቸው? ርስት የሚፈለገው አርሶ ለመብላት ነው። እኔ ነኝ የምመግባቸው አለና አስራትና በኩራት ለእነሱ ምግብ ይሁን ብሎ ፈቀደ። ማን ነው የፈቀደ ይሄንን? እግዚአብሔር። አስራትና በኩራት በኦሪቱ መስዋዕት የደህንነት መስዋዕት ሲያቀርቡ ካህናቱ ምንድን ነው የሚያደርጉት? ህዝቡ አስራት በኩራት ያወጣሉ። አስራቱን ህዝቡ ካመጡ በኋላ ካህናቱ ይቀበላሉ። ካህናቱ ቤተ መቅደስ የተሰበሰበው አስራት ላይ እንደገና አስራት ያወጣሉ። የአስራት አስራት ህዝቡ አስራት ማለት ከአስር አንድ ነው አይደለም እንዴ? ከተሰበሰበው ደግሞ ከአስር አንድ ከተጣራው የተጣራ ማለት ነው። ከመቅደስም ቅድስተ ቅዱሳን እንደማለት ነው። ከአስራትም አስራት መስዋዕት የሚሆነው ያ ነበር። የአስራት አስራት የተጣራ ካህናቱ የሚሰጡት ማለት ነው። አሁን ተመልከቱ፣ አስራት አስራት ያወጣሉ። ሌላውን ዘጠኙን እጅ ግን ለካህናት ምግብ እንዲሆን አደረገ እግዚአብሔር። ምሳሌ በዚህ በእኛ ሀገር የሚጠቅመን ምሳሌ ላምጣና ይህንን ሐሳብ እናብራራው። ለምሳሌ እዚህ እኛ ሀገር አዲስ አበባ ብዙ ኤምባሲዎች አሉ። እንደ ምሳሌ የአሜሪካን ኤምባሲ እናንሳ። የአሜሪካ ኤምባሲ ውስጥ የሚሰሩ ሰራተኞችን ደሞዝ የሚከፍላቸው የኢትዮጵያ መንግስት ነው የአሜሪካ መንግስት ነው? የማን መንግስት ነው? የአሜሪካ መንግስት ነው አይደለም? ማንም ኤምባሲ የሚሰራውን የራሱ የላከው ሀገር መንግስት ይከፍላል። ጥሩ፣ በጣም የሚኖሩት ኢትዮጵያ ነው፣ የሚኖሩት አዲስ አበባ ነው። ግን አዲስ አበባ ውስጥ የሚኖሩት የአሜሪካ ኤምባሲ ሰራተኞች የሚሰሩት ለኢትዮጵያ መንግስት ነው ለአሜሪካ መንግስት ነው? ለአሜሪካ መንግስት ነው አይደለም? ኢትዮጵያ ውስጥ ይሰራሉ። የሚሰሩ ግን ለማን ነው? ለአሜሪካ መንግስት ነው። የላካቸው ያ ነው። ደሞዝ የሚከፍላቸው ያ ነው። የሚቆጣጠራቸው ያ ነው። የሚቀጣቸው የሚሰራቸው እሱ ነው። ምሳሌ ልንገራቸው። ለምሳሌ አንድ አሜሪካ በማንኛው ኤምባሲ ዲፕሎማት ሆኖ እዚህ ሀገር የመጣ ሰው ኢትዮጵያ ውስጥ ወንጀል ቢሰራ የኢትዮጵያ መንግስት ያንን ሰው አስሮ መቅጣት አይችልም። ሊያደርግ የሚችለው ምንድን ነው? በ24 ሰዓት ቢፈልግ፣ በ72 ሰዓት ቢፈልግ፣ በአንድ ቀን ወይም በሳምንት ውስጥ አገሬን ለቀህ ውጣ ማለት ይችላል። መቅጣት ግን አይችልም። እዛ ሀገር እንዳለ ነው የሚቆጠረው። አንደኛ ሐሳብ ይሄ ነው እንድትይዙት የምፈልገው። ሶስተኛው እዚህ ከኤምባሲ ሳልወጣ ኤምባሲዋ ክልሏ መሬቷ የማን ናት? የአሜሪካ ነች። አሜሪካ ኤምባሲ የተረከባት መሬቷ ክልሏ ኢትዮጵያ ውስጥ ነው ያለችው፣ ግን የአሜሪካ ናት። ለዚህ ነው ለምሳሌ አሁን ኢህአዴግ ሲገባ የደርግ ባለስልጣናት ሄደው ጣሊያን ኤምባሲ ተደበቁ አይደለም? ጣሊያን ኤምባሲ ገብቶ መያዝ አይችልም የኢትዮጵያ መንግስት። ለምን? ጣሊያን እንደገባ ነው የሚቆጠረው። በጣሊያን መንግስት ላይ ጦርነት እንደከፈተ መንካት አይችልም። አንዴ ከሰጠ በኋላ ያቺ መሬት የኛ አይደለች። ይህን እንድታውቁ። ሌላም ሀገር የኛ መንግስት የተቀበለው መሬት የኛ ነው። ለዚህ ነው አንድ በዚያ በሚኖርበት ሀገር መንግስት ከባድ ቅጣት ይቀጣናል ብለው ሲያስቡ የሚፈሩ ሰዎች ሄደው ኤምባሲ ውስጥ የሚጠለሉ ስለማይያዙ፣ ያ መንግስት ፈቃደኛ ሆኖ አሳልፎ ካልሰጣቸው በቀር ማንም ኤምባሲ ውስጥ ገብቶ መያዝ አይችልም። መሬቱ ራሱ የሚቆጠረው ልክ እዚህ ቢሆንም ማለት ነው። የአሜሪካ ኤምባሲ እዚህ ሀገር ያለው መሬቱ እዚህ ነው። ንብረትነቱ መሬትነቱ ግን አሜሪካ ነው። ስለዚህ አንድ ሰው ተመልከቱ፣ ወደ አሜሪካ ኤምባሲ ግቢ ውስጥ ሲገባ የሚቆጠረው አሜሪካ ሀገር ውስጥ እንደገባ ነው የሚቆጠረው። እዩዋት አሁን ቤተ ክርስቲያንን እዩዋት ክርስቲያኖች፣ ቤተ ክርስቲያንም እንደዛ ናት። ኤምባሲው ጥሩ ምሳሌ ነው ያልኳችሁ ለዚህ ነው። ይህ መሬት እዚህ ሀገር ላይ ነው ያለው፣ እዚህ ሀገር ላይ እዚህ ምድር ላይ ነው ያለው። በኃጢአት በረከሰው ዓለም ምቀኝነት፣ ክፋት፣ መግደል፣ አመፅ በሰለጠነው ዓለም ቤተ ክርስቲያን ሆኖ ከተከለለ በኋላ ግን ቁጥሩ የገነት ነው። እየሰማችሁ ነው አይደል? የእግዚአብሔር መንግስት ቦታ ነው። ካህናቱን ደግሞ እንደ ኤምባሲው ሰራተኞች ውሰዷቸው። ልክ የአሜሪካ ኤምባሲ ሰራተኛን የአሜሪካ መንግስት እንደሚከፍለው ህዝብ ሲቆጠርም ከኢትዮጵያ ህዝብ ጋር ሳይሆን የሚቆጠረው ከማን ሀገር መንግስት ጋር ነው የሚቆጠረው? ከሀገሩ ነው አይደል የሚቆጠረው? ልክ እዩ ካህናትንም አትቁጠር፣ ቁጥራቸውን እዚህ አታድርግ ያለው አንደኛ ቅድም እንዳልኳችሁ የሚመግባቸው አስራቱን ነው። አስራቱ የማን ነው? የእግዚአብሔር። የሚበሉት የእግዚአብሔርን ነው።
የሚያገለግሉት እግዚአብሔርን ነው። የሚሰሩት የእግዚአብሔርን ስራ ነው። የሚኖሩበት የሚያገለግሉበት ቦታ ራሱ እንደ ኤምባሲ የተከለለችው የእግዚአብሔር የተቀደሰች መቅደስ ናት። ቅድም እንዳልኳችሁ ዙሪያዋን ሌላ እንኳን መቅረብ አይችልም። ምን ያህል በዚህ ምክንያት ካህናት አይቆጠሩ አለ። አንዱ የማይቆጠሩበት ምክንያት ነው። የእግዚአብሔር መንግስት ልዑካን ናቸው። ስለዚህ ካህናት ከሕዝቡ ጋር አይቆጠሩም አለ። ይሄ ለሐዲስ ኪዳንም በጣም ፍጹም ትክክለኛና አማናዊ ትእዛዝ ነው። እንዴት ሆኖ ካህናት በአዲስ ኪዳን ያሉ ካህናት በዚህ ምድር ካለ ከየትኛውም ወገን ጋር መቆጠር የለባቸው። ከየትኛውም ወገን ስንል ምን ማለት ነው? ለምሳሌ በተለይ ቅስና ከተቀበለ በኋላ አንድ ሰው ከፖለቲከኞች ጋር መቆጠር አይችልም። ይህን ለይታችሁ የፖለቲካ ስራ መስራት አይችልም። ለሌላ መንግስት መስራት ማለት ነው። የአንድ ኤምባሲ ሰራተኛ እዚህ ሀገር ከመጣ በኋላ ለሌላ መንግስት መስራት አይችልም። ለላከው ሀገር። ካህንም የላከው እግዚአብሔር ነው። የሚሰራው ለእግዚአብሔር መንግስት ብቻ ነው። ሌሎቹ የሚሰሩትን ሊሰራ አይችልም። ሌሎቹ በሚወጡ በንግድ ሊሰማራ አይችልም። እኛ ሀገር በንግድ በእርሻም የሚሰማሩት ያው አያያዛችንን ስለምናውቀው ማለት ነው። አሁን አንዳንድ ሰው እንዲያውም አሁን አሁን በአዲስ አበባ ያለው የካህናት ደሞዝ ትንሽ ጨመር እያለ ስለሆነ ኧረ ከኛ በላይ ያገኛሉ የሚል ሰው ሊኖር ይችላል። እና እንደዛ ብላችሁ አታስቡ፣ ማሰብም የለብንም። ትልቅ ኃጢአትና ስህተትም ነው። እንዲያውም ከዚህ በላይ ነው ማኖር ያለብን። ምክንያቱም አንድ ካህን አንድ ካህን እኛም አይደለም እያኖር ነው ያለው። በመሰረቱ ካህንን የሚያኖረው እግዚአብሔር ነው በእውነቱ። ይህም ማድረግ ሳንችል ግን ቅዱስ ጳውሎስ እንዳደረገው አንዳንድ ጊዜ እሱ እንዳለው በእውነቱ በገንዛ ገንዘቡ ወታደር የሚሆን ማን ነው እንዳለ ገባውም ነበር። ወታደር ከሆነ ወታደር አድርጎ የላከው መንግስት የወታደርነቱን ስንቅ መስጠት ነበረበት። እግዚአብሔር የሚያደረገው እንደዛ ለእኔ ወታደር አገልጋይ ካደረግኩ በኋላ እኔ ስንቃችሁን አዘጋጃለሁ፣ ርስታችሁ እኔ ነኝ፣ ርስት አትቀበሉ ያለው ለዛ። እንዲያውም መጽሐፈ ኢያሱ ምዕራፍ 21 ላይ ስታነቡ ሙሴን አንድ ጥያቄ ጠየቁት ሌዋውያን። እሺ ርስት አይኖረን፣ ምናስረው ምናርሰው ምንዘራው አይኖረን፣ ግድ የለም ግን ቤት ሰርተን ሚስት አግብተን ልጆች ወልደን የምናሳድግበት የቤት መስሪያ ያህል እንኳን እንዴት እንከለከላለን? አሉ። ምን እንዳላቸው ታውቃላችሁ? እግዚአብሔር አሁንም ለዚህ መሬት ስጣቸው አይደለም ያለው፣ ይዋሱ አለ። በውሰት 11ዱ ነገድ በውሰት ይስጧቸው ለሌዋውያን። በፍጹም በንብረትነት በባለቤትነት ለካህናት ርስት አይሰጥም። ለምን? የካህናት ርስት ገነት ናት። ለምንድን ነው ሕዝቡን ከርስታቸው ያካፍሉ ያለው እግዚአብሔር? በምድር ላይ ምዕመናን ካህናትን ከርስታቸው ቢያካፍሉ በኋላ ገነት መንግሥተ ሰማያት የሚገቡት በካህናት ርስት ስለሆነ እሱ እንዳለው ትንሽ የሰጠውን ብዙ ነው አይደለም ያለው ጌታ። እዚህ በትንሹ ብናካፍል በሰማይ በትልቁ ርስት ስለምንካፈል መስጠትን እንድንለምድ፣ ይህም እኛ በርስት ቢፈቀድልን በተፈጥሮ የእኛ የሆነ አይደለም። ይህንም እኛንም እግዚአብሔር ነው የሰጠን፣ ያም የእግዚአብሔር ነው። ከዚያ እንድናገኝ ከዚህ እንድንሰጥ የግድ ከርስት እንኳን ርስት ትልቅ ነገር ነው። ከርስት ግን ማካፈል ተገቢ ነው። ከርስት ብታካፍሉ በርስታቸው ትገባላችሁ ለማለት። ስለዚህ ካህናትን አትቁጠር ያለው ለዚህ ነው። አይቆጠሩም። ካህን ከፖለቲከኛ መቆጠር የለበትም። የትኛውንም ፖለቲካ ማራመድ የለበትም። ካህን ቁጥሩ ከእግዚአብሔር መልአክ ነው ማለት ምን ማለት ነው? የእግዚአብሔር መላእክት የሚጠብቁት የየትኛውን ፓርቲ ነው? የማይጠብቁት የፓርቲ ሰው አለ? ንገሩኝ እስቲ። የሆነን ፓርቲ ጠብቀው የሆነን ፓርቲ ይተውታል? ልክ ካህን ማለት እንደዛ። ካህን እውነቱን ይናገራል። ፍርድ ተጓደለ ሊል ይችላል፣ ሊገስጽ ይችላል፣ ሊመክር ይችላል፣ ሊያዳላ ግን አይችልም። የእግዚአብሔር መላእክት እንኳን በፖለቲካ ፓርቲዎች መካከል በእምነት አሁን በእኛ እምነት እኛ ክርስቲያኖች ነን፣ የድህነቱን መንገድ የያዝነው እኛ ነን። እግዚአብሔር መላእክት ደግሞ ሰዎች ሁሉ በዕብራውያን ላይ ቅዱስ ጳውሎስ እንዳለው ሰዎች ሁሉ መዳንን የወርሱ ዘንድ የሚያግዙ መናፍስት አይደሉምን እንዳለ ስለ ሰዎች ሁሉ ድነት ይጨነቃሉ። ግን የእግዚአብሔር መላእክት ሌሎች ሰዎች ቡዲስቶች ናቸው ብለው፣ ሂንዱዎች ናቸው ብለው፣ እስላሞች ናቸው ብለው አንጠብቅም አይሉ። ክርስቲያኖች ይህን ማወቅ አለባቸው። ሰዎች በሌላ እምነት ስላሉ ተቸግረው ቢያዝኑ እግዚአብሔር ዝናብ አላዝንም አይልም፣ ፀሐይ አላወጣም አይልም፣ መሬት እንዳታበቅል አያደርግም። መግቦት ለሁሉም ይደረጋል። ካህን ማለት እንደዚህ ነው። አንድን ሰው በእምነቱ ምክንያት እንኳን የማይንቅ የማይጸየፍ ልክ እንደ መልአከ እግዚአብሔር የእግዚአብሔር መልአክ ታዞ እስኪቀስፈው ድረስ፣ ታዞ እስኪቀስፋቸው ድረስ ጨካኝ ነገስታትን እንኳን ይጠብቃቸው ነበር። ካህንም እንደዚያ ነው። ከእግዚአብሔር ምልክት ካላገኘ በቀር ለሁሉም እኩል የሚቀርበው አይቆጠር ከሕዝቡ ጋር ያለው ለዚህ ነው። ሕዝብ እንደሆነ እስራኤል በኋላ ታይተዋል። 12ቱ ነገድ 10 ነገድ እና 2 ነገድ ተካፍለው ጦርነት ሲገጥሙ ሲጣሉ ኖረዋል። ካህናት እዚህ አይግቡ ያለው ለዚህ ነው። አንድ አባት ልጆች ቢሆንም ሕዝብ ይጣላል፣ ይለያያል። አሁን እኛ እንደምናደርገው እንሰዳደባለን፣ እንበላላለን፣ እንናናቃለን። ካህን ግን መግባት አይችልም። በማንኛውም ጊዜ ይህ እግዚአብሔር ተወካይ ነው። እግዚአብሔር የሁሉም አምላክ ነው። እግዚአብሔር የሁሉንም ጸሎት ይሰማል። እግዚአብሔር ሁሉንም በኃጢአቱ ይቀጣል። እግዚአብሔር ንስሐ ለሚገባ ሁሉ ምሕረት ይልካል። ካህን ይሄ ሁሉን የሚያስታርቅ ነው። ካህናት አይቆጠሩ ያለው ለዚህ ነው። ክርስቲያኖች ሐሳቡ ግልጽ ነው። አሁን የካህናት አንደኛው መሰረታዊው ነገር ይሄ ነው። ይሄ ካህኑ ምዕመኑ ማወቅ አለበት። ለምንድን ነው ምዕመኑ ማወቅ ያለበት? ምዕመናን ናቸው። ፖለቲከኞች ሲሆኑ የጎሳቸውን የቋንቋቸውን ተናጋሪ የአካባቢያቸውን ሰው ካህኑን ደጋፊያቸው፣ የምርጫቸው ቀስቃሽ፣ የፕሮግራማቸው ቀስቃሽ ለማድረግ ለመጠቃቀም ይሞክራሉ። ይሄ የተወገዘ ነው። ባይነገር በትምህርት ባይሰጥም በዚህ የሚቀንቀጣው ብዙዎች ነበሩ። እግዚአብሔር ከእንዲህ ያለው ቅጣት ይጠብቀን። ስለዚህ ምዕመናን አታሳስቱ። ሲሳሳቱም ደግሞ ቀረብ ብሎ መምከር ማሳሰብ አስፈላጊ ነው። በጣም ካህን የሁሉም ቤተ ክርስቲያን የሁሉም ናት። ይህን ማወቅ አለባቸው። አንዳንድ ሰዎች አሉ ቤተ ክርስቲያን እንዲሁ ብዙ ስህተቶችን ልናነሳ እንችላለን። በነገራችን ላይ ግን የሆነ አካል መደገፍ ያለባት አድርጎ ሕሊናችን ማሰብ የለበትም። በፍጹም በፍጹም። ቤተ ክርስቲያን የክርስቶስ አካል ናት፣ ኤምባሲ ናት፣ የማንም አይደለችም። ካህንም የእግዚአብሔር ነው። መልእክተኛነቱም ለእግዚአብሔር ነው። ደመወዝ ከፋዩ እግዚአብሔር ነው። ይህን ነገር ሳልረሳው አንድ ነገር ልጨምር። ደመወዝ የሚከፍለው እግዚአብሔር ነው ስንል አሁን አሁን ምዕመናን ባለመማር እንዲህ ይላሉ፣ እንደ እኛ አይደለም ወይ የምንከፍላቸው የሚሉ ሰዎች አሉ። በተለይ በአንዳንድ የውጭ ሀገር ሲሄዱ የዚያ የሚሄዱበት ሀገር መንግስት አብያተ ክርስቲያናት ሁሉ እንደ ትርፍ አልባ ድርጅት እንደ social service ሰጪ ማህበራዊ አገልግሎት ሰጪ ስለሚቆጥራቸውና ኦዲትም ስለሚያደርጋቸው በዚያም መሰረት ሕጋቸውን ስለሚያጸድቁ ልክ እነሱ ካህናትን ቀጣሪ፣ አባራሪ፣ እንደዚህ አድርጊ እንደዚህ አድርጊ አድርገው ያስባሉ። የፈለግነው ማድረግ እንችላለን የሚሉ እንደ አንዳንድ ሞኞች እንዲያውም የሰጡትን ንዋያተ ቅድሳት ቀምተው እስከ መውሰድ የሚደርሱ ሞኞች ሁሉ አሉ። እነዚህ የሚታዘንላቸው ናቸው። ባለመማር ባለማወቅ የሚያደርጉት ናቸው። ግን ምዕመናን እዩ፣ እኛ የምንሰጠው ለካህናት አይደለም። እኛ የምንሰጠው ለማን ነው? ለማን ነው የምንሰጠው? ለእግዚአብሔር። እኛ ለእግዚአብሔር እንሰጣለን። እግዚአብሔር ደግሞ ማንን ይመግብበታል? ካህናት። ስለዚህ ካህናት የሚበሉት የእግዚአብሔርን ነው እንጂ የሕዝቡን አይደለም። ከሕዝብ የሚቀበለው እግዚአብሔር አስራት አድርጎ በኩራት አድርጎ መባ አድርጎ ይህን የመሰለውን አድርጎ ብፅዓት አድርጎ በስድስት ጾታ ወገን የሚቀበለን እግዚአብሔር ነው። የምንሰጠውም ለእግዚአብሔር ነው። እግዚአብሔር ደግሞ ለራሱ መልእክተኞች ይከፍላል። ለዚህ ነው ካህናት ማንም ከፋይ የላቸውም። ለማንም ማድላት አይችሉም። የእነሱ ከፋይ፣ የእነሱ ቀጣሪ፣ የእነሱ መጋቢ እግዚአብሔር ነው። ስለዚህ ለእግዚአብሔርና ለእግዚአብሔር ሐሳብ ብቻ መቆም አለበት። ከማንም መቆጠር መደረብ ጥገኛ መሆን የሌለበት ለዚህ ነው። ሁለተኛውና እንዳይቆጠሩ እንዲለዩ ያለው መቼስ ሰው ፖለቲካ ከገባ ፖለቲካ ብዙ ነገር አለ እንደምታውቁት። እንደኛ ሀገር ባለውማ መሰረታዊ ስራው አንዱ ደም ማፍሰስ ነው አይደል? አለ የለው? ደም ማፍሰስ ነው። ካህን ፖለቲከኛ ሆኖ በምክራቸው ካለ ሄዶ በእጁ እንኳን ባያደርገው የሰዎች ደም መፍሰስ ውስጥ ተባባሪ ይሆናል። ካህን ደግሞ በስርዓታችን እንኳን የሰው ደም መፍሰስ ላይ ሊተባበር ቀርቶ ቅስና ከተቀበለ በኋላ አንድ ሰው አሁንም በአዲስ ኪዳን፣ በብሉይ ኪዳን እንኳን ማረድ ይፈቀድለታል። በአዲስ ኪዳን አንድ ሰው ቅስና ከተቀበለ በኋላ ዶሮም በግም ምንም ማረድ አይችልም፣ ማረድ አይችልም። ሌሎች ያርዳሉ እንጂ ካህን አያርድም። ካህን ሌላ ደም መንካት አይችልም። ካህን ሊነካው የተፈቀደለት አንድ ደም አለ። እርሱም በቤተ መቅደስ ያለው የማን ደም ነው? የክርስቶስ ደም። ያ ደም ደግሞ ስለ ብዙዎች ቤዛ የፈሰሰ ነው። የሚያድን ደም ነው። የሚዋጅ ደም ነው። የሚያነጻ ደም ነው። ኃጢአት ሰዎችን ኃጢአተኛ የሚያደርግ ደም ካህን ሊነካ አይችልም፣ ሊተባበር አይችልም። ስለዚህ ካህን በየትኛውም ማዕረግ ፖለቲካ መግባት የለበትም። አይቆጠር፣ ይለያለው። ለዚህ ነው መጀመሪያ ላይ እግዚአብሔር ቁጥራቸው ጠፍቶት ነው ወይ ይቆጠሩ ያለው? አይደለም፣ ስለ ቁጥር አይደለም። የዚህ ቁጥር ሐሳብ ሌላ ነው። ከነማን እንቆጠራለን? የምንቆጠረው የካህናት ቁጥር ከእግዚአብሔር መላእክት ወገን ነው። የእግዚአብሔር አገልጋዮች ካህናት ያልተቆጠሩት በዚህ መሰረታዊ ምክንያት ነው። እግዚአብሔር ለሁላችን ማስተዋሉን ያድለን። ስለዚህ ተመልከቱ፣ እኛም ለካህናት የምንሰጠው ክብር ለመልአከ እግዚአብሔር የምናደርገውን አይነት መሆን አለበት። ካህንም በተቻለው መጠን እንደ መልአከ እግዚአብሔር ሁሉም ፈጥኖ የሚራዳ፣ የሚያዝን፣ የሚራራ፣ የሚያጽናና፣ ከወደቅንበት የኃጢአት አረንቋ መዞ የሚያወጣ ለመሆን መትጋት መጋደል ይኖርበታል። ተልእኮው ክብሩ ያ ከሆነ አገልግሎቱን መውሰድ አለበት። ክብሩን ተሸክሞ አገልግሎቱን ሊተው አይችልም። አንድ ወታደር እንደ ጀነራል አክብሩ፣ እንደ ጀነራል ግን አልዋጋም ቢል ምን ይጠቅመዋል? ጀነራል ሆኖ መቀጠል ይችላል? አይችልም። ካህንም እንደዛው ነው። እንደ መልአክ የሚከበር ከሆነ እንደ መልአክ ማገልገል አለበት። እንደ መልአክ መራዳት አለበት። እንደ መልአክ ማማለድ አለበት። እንደ መልአክ ማስታረቅ አለበት። እንደ መልአክ ሁሉን እኩል የሚወድ መሆን አለበት። እንደ መልአክ ሁሉን የሚጠብቅ መሆን አለበት። እንደ መልአክ ለሁሉ የሚማልድ መሆን አለበት። ያን እንድንሆን አምላካችን እግዚአብሔር ይርዳን። ሰዎች ስለሆኑ ግን እንደኛ ይበላሉ፣ እንደኛ ይጠጣሉ፣ እኛ ጋር ይኖራሉ። ለዛ ነው በ12ቱ ነገድ በ48 ከተሞች ላይ ቤት ይሰራላቸው ያለው። በከተማ ይኖራሉ፣ አብረውን ይኖራሉ፣ ይወልዳሉ፣ ያገባሉ፣ ልጅ ያሳድጋሉ። ክብራቸው ግን እንደ መልአክ ነው። ይሄ አንዱ ኦርቶዶክሳዊ አስተምሯችን ነው። ሴቶች ያልተቆጠሩበት ምክንያት ቅድም ተናግሬያለሁ። መጽሐፍ ቅዱሱ አንዱ ምክንያት ተናግሯል። እሱ ምንድን ነው? ሰልፍ። ሴቶች ስለ ሰልፍ ስለማይወጡ። ሁለተኛው የሔዋን የስህተት ምክንያት ሊጠቀስ ይችላል። ይሄ በአዲስ ኪዳን አልቀጠለም። ለምንድን ነው ያልቀጠለው? በአዲስ ኪዳን አምላካችን መድኃኒታችን ኢየሱስ ክርስቶስ መጥቶ ምርጦችን ልክ እንደ ሌዋውያን ነጥሎ ሲቆጥር ከአምስት ገባኤ ሕዝብ መካከል ስንቶችን ነው የለየው? ስንት ሰዎች ናቸው? 120 ቤተሰብ አይደል? ነው አይደል? ከ120 ውስጥ ሴቶች አሉ የሉ? አሉ። መኖር ብቻ አይደለም፣ 36ቱ ቅዱሳት አንስት። ከነዚህ ሁሉ ቀድማ ለድህነታችን የተመረጠችው ማን ናት? እመቤታችን ቅድስት ድንግል ማርያም። በክብር ከእርሷ በላይ አንድ ተብሎ የሚቆጠር ማንም ፍጥረት የለም፣ መላእክት እንኳ ቢሆን። ስለዚህ እመቤታችን ያን መርገም በመርገም የመጣውን፣ ያ በስህተት የመጣውን፣ ያ ባለመታዘዝ የመጣውን፣ ያ በመታለል የመጣውን፣ ያ በመጎምጀት የመጣውን፣ እመቤታችን በመጎምጀት የመጣውን በትዕግስት፣ ባለመታዘዝ የመጣውን በመታዘዝ፣ በእውነት አምልኮ የማይገባ ክብርን በመሻት የመጣው ከመጠን በታች ራሷን ትሁት በማድረግ፣ በርኩሰት የመጣውን በንጽህና መርገም ያላረፈባት ሆና መቆጠሩ ገልብጣ የመጀመሪያ አድርጋለች። እንኳን ሌላው ቀርቶ ትንሣኤውን መጀመሪያ ክርስቶስ ያሳየው ለሐዋርያት ነው ለቅዱሳት አንስት ነው? ለቅዱሳት አንስት አይደለም? ይሄ የአዲስ ኪዳን ቆጠራ ይነግራል። ምስጢሩ ግን ስህተት የመሳት ምክንያት መሆን ለቁጥር አያበቃም። የመዳን ምክንያት መሆን ደግሞ ያበቃል። የብስራት ምክንያት መሆን ደግሞ ያበቃል። ተነሳይ መሆን ደግሞ ያበቃል። ስለዚህ በአጭሩ የካህናቱና የሴቶቹን እንደዚህ አድርገን ካየነው ወደኛ ስንመጣ ቀላልና ግልጽ ይሆናል። ምንድን ነው? ለሰልፍ ብቁ የሆኑ ከ20 ዓመትና ከዚያ በላይ የሆኑ ማለት ክርስትና ሕይወት የምን ሕይወት ነው? የሰልፍ ሕይወት ነው አይደለም? ነው አይደለም? ነው። የጦርነት ሕይወት ነው ክርስቲያኖች። እንዲያውም ቅዱስ ጳውሎስ ይህን በተመለከተ ሲናገር፣ ትምህርቴን እያጠቃለልኩ ነው። ይህን በተመለከተ ሲናገር ለጢሞቴዎስ አንደኛ በትምህርት ለወለደው ለጢሞቴዎስ በላከለት የመጀመሪያዊቱ መልእክቱ ምዕራፍ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል። ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አስቀድሞ ስላንተ እንደተነገረው ትንቢት መልካም ጦርነት ትዋጋ ዘንድ። መልካም ጦርነት፣ የጦርነት መልካም አለው እ? ታዲያ ለምን መልካም ጦርነት አለ? በዓለማዊ ጦርነት መልካምነት የለው።
ለምን? አሸናፊዎች ሲኖሩ ተሸናፊዎች አሉ አይደለም እንዴ? ገዳዮች ሲኖሩ እነማን አሉ? ሟቾች አሉ። በጣም ይሄን ማብራራት አይጠበቅብኝም። አሁን በምንኖረው ሕይወት የምናየው ስለሆነ። በመንፈሳዊ ሕይወት ግን ጦርነት በጣም መልካም ነው። ለምንድን ነው መልካም ነው የምንለው? ክፉን መንፈስ የማሸነፍ እንጂ ሰዎቹን የማሸነፍ አይደለም። ሰዎችን የመጉዳት አይደለም። ለምሳሌ ሰዎች ሊቀኑብን ይችላሉ፣ ሊመቀኙን ይችላሉ፣ ሊጣሉን ይችላሉ፣ ማት ነገር ሊያመጡ ይችላሉ። መንፈሳዊ ውጊያ የሚዋጋ ሰው በዚያ ሰው ላይ ክፋትን የሚያሳስበውን፣ እንዲመቀኝ የሚያደርገውን፣ እንዲቀና የሚያደርገውን፣ እንዲጠላ የሚያደርገውን፣ እንዲያመነዝር የሚያደርገውን፣ እንዲሰርቅ የሚያደርገውን፣ እንዲዋሽ የሚያደርገውን፣ ነገር እንዲሰራ የሚያደርገውን መንፈሱን ለይቶ ተዋግቶ ድል ይነሳዋል እንጂ ሰውየውን እንደ ምድራዊ ጦርነት ተዋግቶ አጥቅቶ በዚያ ሰው መውደቅ ደስ አይልም። እንዲያውም ስለዚያ ሰው መዳን አስቀድሞ ይጸለያል። ብዙ ታሪኮችን ማንሳት ይቻላል። ግን መልካም ጦርነት ማለት ነው መንፈሳዊ ውጊያ ሰዎችን ሁሉ ካደረባቸው መንፈስ ነፃ እያወጡ የማዳን፣ የማክበር፣ ወደ ክርስቶስ የማቅረብ ነው እንጂ ሰዎችን የመጉዳት የማሸነፍ ስላልሆነ መልካም ጦርነት አለው ቅዱስ ጳውሎስ። እዚሁ አንደኛ ቆሮንቶስ ምዕራፍ 9 ላይ እንዲሁ ትግላችንን ሰልፋችንን በተመለከተ አንድ ሌላ ቃል ማስታወስ እፈልጋለሁ። ብዙ ነው እንዳለ መጽሐፍ ቅዱስ ይህንን የሚያስረዳ ነው። እውነት ለመናገር እንደው ከቅዱስ ጳውሎስ ብቻ እንኳን ለማስታወስ ያህል እንደው ሁለት ጥቅሶችን ልጨምር ካሁን በኋላ፣ ከዚህኛው በኋላ አንድ ጥቅስ እሺ ይበቃኛል። ቁጥር 24 ላይ እንዲህ ይላል፣ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋው። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፍሱን እንደሚጎስም ሁሉ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ሕይወት እንደዚህ አንደኛ በሩጫ መልሰው፣ ሁለተኛው በትግል መሰለው። የሚታገል ሰው ሰውነቱን ይገዛል። እንደምታውቁት ነው። ስፖርተኞች ነገ ኳስ ተጫዋቾች ኳስ የሚጫወቱ ሆነው ዛሬ ሊጠጡ ይችላሉ? አይችሉም። ሌላ ነገርም ማድረግ አይችሉም። ለምን? ይወድቃሉ፣ አይሸንፋሉ። ምድራዊ አክሊል አሸናፊነት ለማግኘት አንድ ሰው ሰውነቱን እንደዚህ መግዛት፣ ራሱን መግታት፣ መቆጠብ፣ በስነ ስርዓት በዲስፕሊን መኖር የግዴታው ከሆነ መንፈሳዊ ሰውማ ተጋድሎውና ውጊያው ከዚህ ዓለም ገዢዎች ከርኩሳት መናፍስት ከጨለማው ዓለም ገዢዎች ስለሆነ የበለጠ መታጠቅ፣ መሰለፍ፣ መጋደል ይኖርበታል። ለዚያ ተጋድሎ ደግሞ ራሱን ማዘጋጀት አለ፣ በብቁ ሁኔታ ማዘጋጀት አለበት። መንፈሳዊ ተጋድሎ የሚፈጽም ሰው ያስፈልጋል። ስለዚህ አንድ ሰው ተመልከቱ፣ እግዚአብሔር ይቆጠር ያለው ሰው ለሰልፍ ብቁ የሆነ ነው ማለት አንድ ሰው በክርስትና ሕይወቱ ለሰልፍ ለውጊያ መንፈሳዊውን ዓለም ተረድቶ በዚህ ዓለም የሚፈትኑትን ሶስት ነገሮች ዓለም ትፈትነዋለች፣ የራሱ ሰውነት ፈቃዱ ይፈትነዋል፣ ሰይጣን ይፈትነዋል። እነዚህም ድል ለማድረግ ያልተዘጋጀ ለሰልፍ ያልተዘጋጀ ሰው ለእግዚአብሔር መንግሥት አይቆጠርም። ለሰልፍ ከተዘጋጀ በኋላ የእስራኤልን ሰልፍ የሚያሸንፈው ማን ነው ብለናል? ማን ነበር የሚያሸንፍላቸው? እኛ ዓለሙን አናሸንፈው። ዓለሙን የሚያሸንፈው ማን ነው? ቅዱስ ዮሐንስ እምነታችን ነው ብሏል አይደለም? እግዚአብሔር ያሸንፈናል ብለን ስናምን በዚያ እምነታችን ምክንያት ማን ድል ይነሳልናል? እግዚአብሔር። ዝሙት ቀላል አይደለም። ሐሰት ቀላል አይደለም። ግን እነዚህን ተዋግተን ለማሸነፍ ሰልፍ ከጀመርን ግን እግዚአብሔር ረድቶን እናሸንፋቸዋለን። ውጊያው ግን የሚቀርልን አይደለም። ሰው ስላገባ የዝሙት ፈተና ሊያመልጠው አይችልም። በምንም መንገድ ሀብት ስላለው ስርቆትን ሊያመልጠው አይችልም። ውሸትን ሊያመልጠው አይችልም። እውነት ለመናገር የሚያደርግ የሚያሸንፈው ግን በመጋደል ለሰልፍ በመዘጋጀት አእምሮውን ንቁ ማድረግ አለበት። አንድ ሰው እየነገደ ሊሆን ይችላል። ላለመዋሸት አእምሮውን ለሰልፍ መዘጋጀት አለበት። ምን ብዬ ነው መናገር ያለብን? አንዳንድ ጊዜ እኛ ሰዎች በጠየቁን መንገድ መናገር ባይገባ እንኳን መናገር እንዳንችል የሚያስደርግ አስገዳጅ ሁኔታ ቢመጣ እንኳን ሳልዋሽ ግን እንዴት መናገር እችላለሁ ብሎ አንድ ሰው አእምሮውን ለሰልፍ ማዘጋጀት አለ። ራሱን ለሰልፍ ብቁ ያላደረገ ሰው እግዚአብሔር ለመንግስቱ አይቆጥረው፣ ለገነት አይቆጥረው፣ ለልጅነት አይቆጥረውም፣ ለክብር አይቆጥረው። ስለተጠመቅን ብቻ ልንድን አንችልም። ለሰልፍ ብቁዎች መሆን አለብን። ለዛ ነው በአካላዊ ዕድሜ ምሳሌ ያደረገው። እንሰው በአካላዊ ዕድሜ ለስጋ ሰልፍ ብቁ የሚሆነው 20 ዓመት ስለሆነ 20 ዓመት አለ። እኛስ ለመንፈሳዊ ለምንድን ነው ሌዋውያንን ከአንድ ወር ጀምሮ ያስቆጠራቸው? ሰው ሙሉ በሙሉ የእግዚአብሔር ከሆነ ከአንድ ወርም ጀምሮ የእግዚአብሔር ነው። ሕይወታቸው በሙሉ የእግዚአብሔር ነው። ዓለማዊ ኑሮ የለባቸው። ስለዚህ ከልጅነት ጀምሮ ይመርጣቸዋል፣ ያከብራቸዋል። ውጊያቸውንም ከዚያ ጀምሮ ያሸንፍላቸዋል፣ ይዋጋላቸዋል። ኤርምያስን ከእናት ማኅፀን ጀምሮ ቀደስኩ እንዳለው። ክርስቲያኖች ለሰልፍ ብቁዎች መሆን አለብን። አሁን እኛ በስጋ ዕድሜ ስንቆጠር አንዳንዶቻችን 40 ምናምን፣ አንዳንዶቻችን 30 ምናምን፣ አንዳንዶቻችን 50 ምናምን፣ 60 ምናምን፣ 70 ምናምን፣ 80፣ 90 ልንሆን እንችላለን። ግን ይገርማችኋል፣ በአእምሮ በአስተሳሰብ በተለይ በክርስትና እምነት አስተሳሰብ በስነ ምግባር እጅግ ሕፃን ልጆች ይሆን ገና ምንም ብስለት የሌለን ሰዎች አሉ። ምን መናገር እንዳለብን፣ ምን መናገር እንደሌለብን፣ ቤተ ክርስቲያን ውስጥ እንዴት መናገር እንዳለብን፣ እንዴት መሄድ እንዳለብን። ሌላው ቀርቶ እኮ ሰው ቅዳሴ ላይ ስልክ ያወራል። ስልክ አናወራም? እኔ ብዙ ጊዜ አያለሁ። መቼስ እናንተ እንግዲህ እዚህ ያላችሁት የተለየችሁ ብፁዓን ካልሆናችሁ በቀር እዚህ እስኪ አሁን አሜሪካ ኤምባሲ ውስጥ ገብተህ ስልክ ታናገራለህ? አትችልም። እንግሊዝ ውስጥ ትችላለህ? አትችልም። የእግዚአብሔርን ቤት ለምን እንንቀዋለን? ለምን እንደፍረዋለን? እሺ እናናግርም፣ ግን በቅዳሴ ጊዜ፣ በጉባኤ ጊዜ፣ በጸሎት ጊዜ ትምህርት ማለት ቅድም እንዳለ የእግዚአብሔር ቃል ሲናበብ እግዚአብሔር እየተናገረ እኛ ሌላ ሰው እንዴት ልናወራ እንችላለን? ለምን አናከብረው? ይህ ሕፃንነት ማለት ይሄ ነው። አለመረዳት። የትም ዓለም የለም። እንኳን የእግዚአብሔር ቃል እየተነገረ፣ እንኳን ቤተ ክርስቲያን ውስጥ፣ እንኳን እየተዘመረ፣ እንኳን እየተቀደሰ፣ ስርዓተ አምልኮ እየተፈጸመ ይቅርና ሰው ለሰው ክብር ያለው ሰው ካፍቴሪያ ውስጥ ሆኖ አንድ ሰው ለብዙዎች በሚናገርበት ጊዜ በፍጹም ስልክ ሊያናገር አይችልም። ማናገር አይደለም፣ ድምፁን እያሰማ እሱ የስልክ ጥሪው ሊረብሽ አይችልም። ክርስቲያኖች ይሄ የመሰልጠን ጉዳይ ሊመስላችሁ ይችላል። አይደለም። መሰልጠን ብቻ አይደለም፣ መሰልጠንም አስፈላጊ ነው። ግን በእውነት እስኪ እግዚአብሔርን እናክብረው፣ እናወቀው። በእውነት ለምንድን ነው እግዚአብሔርን ቤተ መቅደሳችን እኮ አሁን ስርዓት አልበኞች ያሉባት የኢትዮጵያ ቤተክርስቲያን ናት። እውነቱን ለመናገር የትም ዓለም አንድ ሰው ቤተክርስቲያን ለመጎብኘት አሁን እኔ ብዙ አገር ሄጃለሁ፣ እናንተም ትሄዳላችሁ። አውሮፓ ብሄድ አንድ የካቶሊክ ቤተክርስቲያን ገብቶ ስልክ ማናገር አይችልም። ኮፍያ አድርጎ መግባት አይችልም። እነሱ ጫማ ያወልቁም አይደል? በጫማ እኛ እንበልጣቸዋለን እንላለን፣ ግን ደግሞ በብዙ ይበልጡ። በፍጹም ጮክ ብሎ ማውራት አይችልም። የቤተ ክርስቲያን ግቢ ውስጥ ጮክ ብሎ ማውራት አይችልም የትም አለ። እኛ ግን ገበያ ነው የምናስመስለው። እንኳን በተራው ጊዜ በጉባኤ በቅዳሴ ጊዜ እንኳን ወሬ ቁጭ ብለን መቅደስ ውስጥ እናወራለን። ይገርመኛል። መቼ ነው የምንበስለው እኛ? መቼ ነው ከብስል ሰዎች ጋር የምንቆጠረው? በስላለች በስሏል የምንባለው መቼ ነው? በክርስትና የምንበስለው መቼ ነው? እድሜያችን ክርስቲያን አስብሎ የሚያስቆጥረን፣ ምግባራችን ክርስቲያን አድርጎ የሚያስቆጥረን መቼ ነው? እኛ ስርዓት ባለው መንገድ የምንገባው የምንወጣው፣ ጸሎተኛውን ማንረብሸው። እንዴ ስንት ሰው እኮ እኛ ባንጸልይ ምን አለ የሚጸልይ ሰው ጸሎቱ ቢጠቅመን ምን አለ? ቤተ ክርስቲያናችን እንደ ቤተ ክርስቲያን የምትሆነው መቼ ነው? በእውነት ያሳዝነኛል። ጽድቁን መንፈሳዊነቱ መመሰጡ ይቅር፣ በእውነት እንደው መመሰጡ ይቅር። ለምሳሌ ይሄ ሳምንት ከግንቦት 21 እስከ ግንቦት 25 የማን በዓል ነው? ንገሩኝ፣ የማን በዓል ነው? እመቤታችን በደብረ ምጥማቅ ተገልጣ ሁሉም እያዩት የምትገለጥበት። እኛም አትገለጥልን ለምንድን ነው? ለምን ይመስላችኋል? መገለጥ ስለማትችል ኢትዮጵያ፣ የኢትዮጵያ የአስራት ሀገሯ እያልን የምትገለጥላቸው ግን አሉ፣ የሉ ማለት አይደለም። ለምንድን ነው ሁላችን እንደ ግብፃውያን ወንዶች ሴቶቹ ማናየው? አያችሁ፣ እዛች የምርጦች ጉባኤ ውስጥ መግባት አልቻልንም። ይቺ ለሰልፍ ብቁ የሆኑት መንፈሳዊ ውጊያውን የተለማመዱት መቼስ እዩ ክርስቲያኖች፣ ይህን ስንላችሁ አንድ ሰው ኃጢአት ባለመስራት ወይም ከኃጢአት ፈጽሞ ነፃ በመሆን እግዚአብሔር ደስ ያሰኘዋል ማለት አይደለም። ቅዱሳን ቅዱሳን የሚባሉት ኃጢአትን ተዋግተው ድል በመንሳት፣ ኃጢአትን ተዋግተው፣ የኃጢአትን ስሜት ተዋግተው። ለዚህ ነው መጽሐፍ ለሰልፍ ብቁ የሆኑትን ያለ መዋጋት አለ። ሕሊናችን ዝግጁ መሆን፣ ከኃጢአት ተቃራኒ መሆን አለብን። ሰውነታችን ቢፈትነን፣ ስሜታውያን ብንሆን፣ ዓለም ስሜት አለማምዳናለች፣ ስስ አድርጋናለች። Emotion ይንጠናል። በእውነቱ ግን አንድ ሰው በመንፈሱ መታገል አለበት። እግዚአብሔር እርዳኝ፣ እርዳኝ፣ አንሳኝ። ሰይጣን ፍጹም ጨካኝ ተዋጊ ነው። ጨካኝ እና አባ ጳውሊን እና አባ እንጦንስን እና አባ መቃርስን እያስታወስ እርዳን፣ እነሱ እንደረዳ። እና አባ መቃርስ እኮ ተሰቃይተዋል። አባ መቃርስ ተመልከቱ፣ አሁን እዚህ ዓለም ያለነው ፊልሙ ራሱ ያስተምረናል። የዝሙቱን፣ የስርቆቱን፣ የማጭበርበሩን፣ የመሸወዱን፣ የማታለሉን። እነሱ ገዳም ገብተው ዓለምን አናይም አሉ። ዓለምን አናይም ሲሉ ምን አደረገ ሰይጣን? በጣም ይገርማቸዋል። ለምሳሌ ግብረ ሥጋ ምን እንደሆነ አእምሯቸው እንትን የለውም፣ እሳቤ የለውም። ግን ሰይጣን ምን እንደሚያደርግ ታውቃላችሁ? ወንድ ሰውና ሴት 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 መስሎ እየተኛ በፊታቸው ይታያቸዋል። ያን ነገር እንዲያስቡት፣ ወደ ሕሊናቸው እንዲገባ፣ ሕሊናቸውን ዘግተው እምቢ ሲሉት ያለቅሳሉ፣ ያለቅሳል። እርዳን፣ ከዚህ ስሜት አውጣን እያሉ። ለዚያ ነው ከብዙ ተጋድሎ በኋላ እግዚአብሔር በቃ ሲል አጋንንት ራሱ በዚያ የመፈተን ስልጣናቸው ይከለከሉና ያርፋል። ያኔ ነው ጻድቃን የሚባሉት፣ ድል ነሾች ተዋግተው ነው ድል ነሾች የምንላቸው። እነ ተክለ ሃይማኖትን ስናከብር፣ እነ ጊዮርጊስን ስናከብር፣ እነ እንጦንስ እነ መቃርስን ተዋግተው ድል ነስተው። ስለዚህ አንድ ክርስቲያን ለሰልፍ የተዘጋጀ ለመዋጋት፣ በእውነት ነው የምነግራችሁ፣ ድል መንሳትን የሚሰጠን እግዚአብሔር ነው። ክርስቲያኖች፣ ማንኛውንም ኃጢአት ድል መንሳት የሚሰጠን ማን ነው? እግዚአብሔር። እግዚአብሔር ከኛ ጋር ነው። ቸል አይለንም፣ በፍጹም ቸል አይለንም። እኛ ግን ፈቃደኞች መሆን አለብን ለመቃወም፣ የኃጢአትን ስሜት ለመቃወም፣ የዝሙትን ለመቃወም፣ የሐሰትን። ዝም ብለህ የዚህ መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ላይ የምታውቁት እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውን ነፍሱ አጥብቃ ምን ታደርጋለች? ትጸየፋለች እና የሚጀምረው ሐሰተኛ ምላስ ብሎ ነው። ትዕቢተኛ ዓይን፣ ወደ ክፉ የምትሄድ እግር፣ የሰው ደም ስታፈስ እጅ እያለ ይቀጥላል። ከዚያ ውስጥ ሌላ ከምላስ ጋር የተገናኘ የተጨማመሩ ነገሮች አሉ። ለምሳሌ ሐሰተኛ ምላስ የሚለውን መናገር እፈልጋለሁ። ከዚያ በወንድማማች መካከል ጠብን የሚዘራ የሚለው እግዚአብሔር ፈጽሞ በጣም የሚጸየፈው ነው። በጣም በዓላማ የሚያደርግ ማለት ግን ሐሰተኛ ምላስ ያም ሐሰት ነው። ሐሰተኛ ምስክር አንድ ነው። ስለዚህ ተመልከቱ፣ ሐሰተኛ ምላስ አለ፣ ሐሰተኛ ምስክር አለ፣ በወንድማማች መካከል ጠብን የሚዘራ አለ። ሐሰተኛ ምላስና ሐሰተኛ ምስክር ከስድስት ውስጥ ነው የተቆጠሩት እግዚአብሔር ከሚጠላቸው። በወንድማማች መካከል ጠብን የሚዘራ የሚለው ግን እግዚአብሔር ፈጽሞ የሚጸየፈው ይላል። ሶስቱም ግን ሐሰት ናቸው። አይነታቸው ግን ይለያያል። ሐሰተኛ ምላስ ልማድ ነው። አሁን ብዙዎቻችን የምናደርገው ሐሰተኛ ምላስ ማለት ያደረገውን ጫማ 400 ብር ቢገዛ ስንት ገዛው ሲባል ስለለመደበት 700 ብር የሚል ሰው አለ። የሐሰተኛ ምላስ ይባላል። አሁን 400 የገዛውን 500 ስላለ ጫማው እድሜው ይጨምራል፣ ውበቱ ይጨምራል። ልማድ ነው። ሐሰተኛ ምላስ ማለት ለራሱም ጥቅም አይሰጥም፣ ለሌላውም ጉዳት አይሆንም። ዝም ብሎ ለጉራ ብቻ ሐሰት ግን እግዚአብሔር ይጠላዋል። ይገርማቸዋል። ይህ በልማድ ምንም ከአፋችን የማይቋረጥ እዚህ ሆነን እዚያ ፒያሳ ደርሰናል፣ እዚህ ሆነናል የምንለው ሐሰተኛ ምላስ እግዚአብሔር የሚጠላው ምንም ማሸት በማያስፈልገው እንዋሻለን። ይህ ሐሰተኛ ምላስ ይባላል። ዝም ብሎ እንደምንተነፍሰው ኦክሲጅን በእያንዳንዱ ነገር የምንጨምረው የምናባዛዋል። ይህንን መቃወም አለብን ክርስቲያኖች። ከዚህ ነፃ መውጣት አለብን። እግዚአብሔር ከዚህ ነፃ እንድንወጣ ይርዳል። ሐሰተኛ ምስክር ግን አንዱን ለመጥቀም አንዱን ለመጉዳት ሆነ ብሎ ነው የሚያደርገው። አይደለም ነው አይደለም? ከዚያኛው ይለያል። በሐሰት ሲመሰክር ያላየውን አይቻለሁ፣ ያልሰማውን ሰምቻለሁ፣ ያልተደረገውን ተደርጓል ሲል አንዱን ጠቅሞ አንዱን ለመጉዳት ነው። ይህ ትክክል አይደለም። ይህንም እግዚአብሔር ይጠላል። ሶስተኛው ግን በጣም ከባድ ነው። በወንድማማች መካከል ጠብን የሚዘራ ይህን እግዚአብሔር ፈጽሞ ይጸየፋል። አሁን በሀገራችን ይሄ መንፈስ አለ። በወንድማማች መካከል አንዱን ብሔር በአንዱ ብሔር ላይ፣ አንዱን ሰው በሌላው ሰው ላይ፣ አንዱን እምነት በሌላው እምነት ላይ ጠብ የሚዘራ ሆነ ብሎ ኦሮሞውን ከአማራው፣ አማራውን ከትግሬው፣ ወላይታውን ከሲዳማው፣ ጋሞውን ጉራጌውን ከስልጤው ለማጣላት የሚጽፍ የሚናገር ማሰዋል። ደግሞ አንዳንዱ እንደ ስልት፣ እንደ ፖለቲካ ስትራቴጂ፣ እንደ ጀግና አዋጊ፣ እንደ ጀግና ቀስቃሽ ለሆነ ግብ እንደ መድረክ ይህን እግዚአብሔር ፈጽሞ ይጠላዋል። አትተባበሩ፣ አታድንቁ፣ አታድንቁ። ስለተሰበከባችሁ አትጨነቁ፣ ስለሰበኩላችሁ አትደሰቱ። እግዚአብሔር የሚጠላው ይህን መቼ ነው የምንቃወመው? እስኪ ንገሩኝ። መቼ ነው እኛ ለሰልፍ የምንበቃው? ለሰልፍ ብቁ የሆነ ይቆጠር እኮ ማለት ነው። መቃወም አለብን። ይሄን መቃወም አለብን። ይህ የምንቃወመው ነው። ይህ የምንዋጋው ነው። ቢያንስ ነፍሳችን አጥብቃ የምትጸየፈው መሆን አለበት። ካለበለዚያ እግዚአብሔር እኛን ይጸየፈናል። ለዚህ ነው ስድስቱን እግዚአብሔር ይጠላል፣ ሰባተኛውን ፈጽሞ ይጸየፈዋል። ስለዚህ በዚህ ውስጥ ያለን እግዚአብሔር ፈጽሞ ይጸየፈናል። እግዚአብሔር ፈጽሞ አይጸየፈን። በእውነቱ እንዳሁኑ እኮ ከሆነ ኢትዮጵያን ይጸየፋታል። በእውነቱ የሚወዳቸው አሉ፣ የሚያስወድዱት አሉ፣ እንዳያጠፋ አድርገው በቃል ኪዳን ያጸኑ ብዙ ቅዱሳን አሉ። ግን እመኑ እኛ እግዚአብሔር እንዳለ ከነ ሀገራችን እንዲጠላን እንዲጸየፈን የሚያደርግ ነገር ነው የምናደርገው። እግዚአብሔር በቸርነቱ ልቡናችንን ይመልስልን። ለሰልፍ እግዚአብሔር የሚቆጥ ለዚህ ነው ቁጠርልኝ ያለው የእግዚአብሔር ተብሎ የሚቆጠረው ማን ነው ነው። እስኪ አሁን ከኛ መካከል ነፍሱ ለእግዚአብሔር ያደረች ተብሎ የሚቆጠር ይኖር ይሆን? ይኸው ኦሪት ዘኍልቍ ማለት ይሄ ነው። እስራኤል አሉ፣ እየተጓዙ ነው። አብረው ይበላሉ መናውን፣ አብረው ያመልካሉ፣ አብረው መስዋዕት ይሰዋሉ። ግን የሚቆጠር አለ፣ የማይቆጠር አለ። የዚህ መጽሐፍ ዋና መልእክት ይሄ ነው። አብራችሁ ታስቀድሳላችሁ፣ አብራችሁ ትቀድሳላችሁ፣ አብራችሁ ትሰብካላችሁ፣ አብራችሁ ትዘምራላችሁ፣ አብራችሁ ትቆርባላችሁ፣ አብራችሁ ትጾማላችሁ፣ አብራችሁ ትመጸውታላችሁ። አብረን ይሄን እናደርግ። ግን በእግዚአብሔር ፊት ለእግዚአብሔር የሚቆጠር አለ፣ ለእግዚአብሔር የማይቆጠር አለ። ከማንን እኛ ነው? ቤተ ክርስቲያን እየመጣን ስለት መባ እየሰጠን እየጾምን እየሰለይ እየሰገድን አስፈላጊውን ነገር ከየትኛው ነን? ለዚህ ነው የደብረ ምጥማቅን በዓል አሁን እኛ ከእግዚአብሔር ከሆኑት በዝተን ብንቆጠር ኑሮ ያለ ጥርጥር እናያታለን። እመቤታችን ያለ ጥርጥር ቅዱሳን እናያቸዋለን። እግዚአብሔር እነሱን ከሚያዩት ይቁጠረን። ክርስቲያኖች በእውነት ያሳዝናል። ለዚህ ነው ሕዝቤን ቁጠር፣ ለይተህ ቁጠር፣ ለሰልፍ የበቃው ማለት ነው። አሁንም እግዚአብሔር መላእክቱ በመላእክቱ ዘንድ ይቆጥረናል። እግዚአብሔር የሰውን ቁጥር ለማወቅማ የእናንተ የራሳችሁ ጸጉር ሳይቀር የተቆጠረ ነው ብሏል አላለም? በሱ ፊት ምን የተሰወራል? ምንም የተሰወረ የለም። ስለ ቁጥር እንዲጻፍ ያደረገው፣ እንዲቆጠሩ ያደረገው፣ መስፈርት ያወጣው፣ እኔ የምቆጥረው ሰው አለ፣ የማልቆጥረው ሰው አለ፣ የምቀበለው አለ፣ የማልቀበለው አለ። ያንን ነው አምላካችን ሊያስተምረን የፈለገው። እና ክርስቲያኖች በዚህ ክፉ ዘመን ከነማን ብንቆጠር ይሻለናል? ከዘረኞች፣ በወንድማማች መካከል ጠብን ከሚዘሩ እግዚአብሔር ከሚጸየፋቸው፣ ሐሰትን ከሚናገሩ እግዚአብሔር ከሚጠላቸው፣ ከትዕቢተኛ ዓይን በአንድ ጎሳችን ምክንያት አንዱን ዝቅ አንዱን ከፍ ከሚያደርጉት ከነማን? አሁን እዩት እስቲ መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 አንብቡት ቤታችሁ ስትገቡ። ስድስቱን እግዚአብሔር የሚጠላቸው በሙሉ እናደርጋቸዋለን። ስድስቱን ባጭሩ እግዚአብሔር ይጠላናል ወይም እንዲጠላን እንተጋለን ማለት ነው። እና እግዚአብሔር ከሚጠላቸው ወይስ ከሚወዳቸው? ልጆቼ ከሚላቸው ወይስ ከአሕዛብ? ከማን እንቆጠር? አምላካችን እግዚአብሔር በቸርነቱ ከቅዱሳኑ የምንቆጠር፣ በቤተ መቅደሱ ዙሪያ የምንሰፍር፣ በድንኳኑ ዙሪያ የምንሰፍር፣ ካህናቱን የምንከተል፣ በአምልኮ በስርዓት ተከትለን ካህናቱ ከመላእክት ጋር እኛም እነሱን ከተከትለን በእነሱ ዙሪያ ከሚሰፍሩ ከቅዱሳን ጋር እነሱን በርስታችን የምናስገባ እነሱን በርስታቸው ገነት መንግሥተ ሰማያት የሚያስገቡን ሆነን ለመቆጠር ያብቃን። ይቆየን። ወስብሐት ለእግዚአብሔር።